የመስቀሉን ስራ ሞኝነት እያለ ብልጦኛለሁ ብሎ ዓለም ተታለለ። እስኪ እንፈትሸው የዓለምን እውቀት ድንፋታ ፉከራ። እግዚአብሔር ነው ሳይንስ ዓለምን የሚገዛ፣ እውነቱ ይጣራ ይጣራ። አንዱ የሳይንስ አይነት ባዮሎጂ የሚሉት ቦታ የተሰጠው፣ ጠበብቶቹን ሁሉ ገንዘብ የሚያስግጠው የሚያስቦጠቡጠው፣ አለው curriculum፣ አለው ፍልስፍና፣ reproduction የሚሏት ፎርሙላ፣ የወንድና የሴት ዘረመል ተዳቅሎ DNA ው tissue fertilize ሆኖ ሕፃን ይፈጠራል በሴት ልጅ ማህፀን፣ ከዚህ ሌላ ውጪ ፍጹምም አይሆን ብለው ደመደሙ ዶክተሮቹ ሁሉ ፕሮፌሰሮቹ። ሌላ ሀሳብ ከመጣ ዘርጥጠው ሊተቹ። ታዲያ ይሄ ኢየሱስ ፍልስፍናን ሽሮ በማርያም ማህፀን ያውም ከድንግሏ በመንፈሱ አድሮ ጌታ ተወለደ ሆነ የሰው ልጅ፣ ለዓለም መድኃኒት ይነገር አዋጅ። አንቺ የዓለም ጥበብ ዝም በይ አታቅራሪ፣ የምን ዲኤንኤ የምን ላብራቶሪ፣ አባቱ የመንፈስ እናቱ የሰው ልጅ፣ ጌታ ሞኝ አድርጎሻል አንቺ ባዮሎጂ። ሌላው የዓለምን እውቀት የተቆጣጠረው ብዙ ስሌት ያለው Mathematics ነው፣ ኢኮኖሚክስ ነው።
ሰላም ሰላም ሰላም።
ቁጥሮችና ብሮች ተደምረው ተቀንሰው ተባዝተው ተካፍለው ቢሆኑ ቢፈጥሩ አክሲዮን፣ ኢንሹራንስ፣ accounting፣ accountant፣ ይሄ ሁሉ ነገር ቢሆንም important ደግሞ ይፈጠራል የኢኮኖሚ ግሽበት። አቤት maths የሚሉት ጣጣ የበዛበት። ደቀ መዛሙርቱ ጥያቄ ያመጡለት ለጌታ ለኢየሱስ፣ እረ ችግር አለ፣ ኢኮኖሚ ቀውስ፣ ያለን ሁለት አሳ አምስት እንጀራ ነው፣ የተከተለን ሕዝብ 5000 እኮ ነው ብለው ቢጠይቁ እነ ጴጥሮስ ጌታ በእነሱ ሀሳብ አላለውም ደስ። ሁለትና አምስት ሲደመር ስሌቱ is equal to 7 ይሆናል ውጤቱ። ጌታን አያስፈራው ይሄ calculation፣ ታምር የተባለ ተአምር የሚያደርግ አሉ adding machine። ጌታም አነሳና ወደ ላይ እጆቹን አባዝቶ ሰጣቸው፣ አበላቸው ህዝቡን። ህዝቡ ሁሉ ጠግቦ 12 መሶብ ተሰበሰበና ይወራ ጀመረ የክርስቶስ ዝና። አረ ማን ያሸንፈዋል ጌታ ኢየሱስን? ማን ያሸንፈዋል ጌታ ኢየሱስን? ሞኝ አርጎታል እኮ mathematics ኡን ኢኮኖሚክሱን። አለ ሌላ ደግሞ ፊዚክስ የሚሉት የዓለም ጠቢባኖች በጣም የሚመኩበት፣ እሱም እንደሌላው አለው calculation ጽፈው ያስቀመጡት እነ አነስታይን እና አሪስቶትል፣ neutron፣ proton፣ mass over density፣ centrifugal force and then gravity ተጽፈውልናል ያውም በ quality። ታዲያ ይሄ ኢየሱስ የዓለምን ጥበብ ሞኝ ሊያደርግ ወዶ ጉልበቱን ገለጠ ባህር ላይ ተራምዶ። በዓለም ፍልስፍና በፊዚክሱ ቀመር የሰው ልጅ ባህር ላይ አይራመድም ነበር። አንቺ ዓለም ጥበብ ምን ትሆኚ እስቲ? ጌታ ፊት አይሰራም mass over density። ጌታ ሞኝ አድርጎሻል ወየ ፊዚክስ ወየ አንቺ gravity።
ሃሌሉያ። ሰይ።
አለ ሌላ ደግሞ የሚባል ኬሚስትሪ፣ መጽሐፍም አለው ትልቅ dictionary። እሱም እንደሌላው አለው ባለሙያ፣ በፍልስፍናውም ይለያል ከነዚያ። Filtration፣ distillation፣ fermentation፣ reaction ናቸው ቋንቋዎቹ ናቸው ፊደሎቹ።
ሃሌሉያ።
Chemist ይባላሉ ባለሙያዎቹ። አሲዱን ከፈሳሽ፣ ሰልፈሩን ከካርቦን፣ ኦክስጅኑን ከጋዝ እየደባለቁ እየቀላቀሉ እየቀላቀሉ እየደባለቁ እነዚህ ኬሚስቶች በጣም ተራቀቁ። የኢየሱስ ጥበብ ግን አቻ የሌለው የዓለምን ጥበብ ጉድ አደረገው።
ሃሌሉያ።
ቃና ዘገሊላ ተገኝቶ ሰርግ ቤት እድምተኛ ሆኖ ከተሰየመበት ወይን ጠጅ አለቀ። አሳዳሪዎቹ በጣም ተጨነቁ። መላ ከማይጠፋው ከኢየሱስ ዘንድ ሄደው መፍትሄ ጠየቁ። ጌታም እንዲህ አለ፣ ደጅ ያሉትን ጋኖች በውሃ ሙሏቸው።
አሜን።
እነሱም ታዘዙ፣ ውሃ ሞሉባቸው። ከሞሉት በኋላ ቀድታችሁ አጠጡ ብሎ አዘዛቸው። አሁን በምን ሂሳብ ቤቱ calculation፣ በኬሚስቶች ቀመር በየትኛው reaction ባዶን ስራ ውስጥ ንጹሕ ውሃ ገብቶ ወይን ጠጅ ሊሆን ኧረ አይሆንም ከቶ። ለጌታ ግን ሆነ፣ ለኢየሱስ ግን ሆነ ያማረ ወይን ጠጅ የሌለው ቅራሪ። ጌታ ሞኝ አድርጓታል ይቺን ኬሚስትሪ። አለ ሌላ ደግሞ እጅጉን አስፈሪ የረቀቀ ሳይንስ የሚባል military፣ ታንክና ሚሳይል ቤምና ሮኬት አስፈላጊ ናቸው ለሳይንሱ ስኬት። ራዳሩ ይቃኛል ከላይ ወደ ጎን፣ ክተት ያውጃሉ እነ ፔንታጎን። ኒውክለር ብለው ሰሩ መፍትሄ እንዲሆናቸው፣ ኒውክለሩ ራሱ ስጋት ሆነባቸው። ሲሮጡ የታጠቁ ሲሮጡ ተፈቶ፣ ጦርነቱ በዛ ሰላም መች ተገኝቶ። የጌታ ጦርነት ከነዚህ ይለያል። እሱ እኮ ጀግና ነው የሀያላን ሀያል። ነገር ሲፈላልግ ከጠላት ጋራ ችቦ ያስለኩሳል በቀበሮ ጭራ። ወደ አንተ ቢዞር የጠላት መንጋ 1000 ገዳይ በአንዲት መንጋጋ ብሎ ያስፎክራል የእግዚአብሔር ቅባት። ደቦሉን አንበሳ ያስገነጣጥላል ልክ እንደ ጠቦት። የቃል ኪዳኑን ሕዝብ በሰይፍ ሊቀጡ ሁለት ነገስታቶች ተጠራርተው ወጡ። እግዚአብሔር ነደፈ አንድ ስትራቴጂ፣ ቅበሩልኝ አለ የዝማሬ ፈንጂ። ቸር ነውና ምሕረቱ ለዘላለም ነውና ሲሉ ባሪያዎቹ፣ ጌጠኛ ልብስ ለብሰው መዘምራኖቹ ዝማሬ ቢያሰሙ ወንዶቹ ሴቶቹ፣ ከላይ ከአርያም ቀጭን ትእዛዝ ወጣ። ድብቅ ጦሩን ልኮ ጠላቶቹን ቀጣ። በጎልያድ ድንፋታ ልቧ ሁሉ ወርዶ፣ የጦርነት ወኔ ጀግንነቷ በርዶ፣ እስራኤል ብትፈራ ውስጧ ተርበድብዶ፣ እግዚአብሔር ላከላት የእረኛ ኮማንዶ። ዱብ ዱብ ያለ እንደ በረዶ፣ በልጅነቱ በረሃ ለምዶ፣ የአባቱን በጎች ከዱር አግዶ፣ አንበሳና ድብ ገንጥሎ አሳዶ፣ በበቀል ቅባት በቀል አንድዶ፣ እንደ ልቤውን የእሴይ ልጅ ዳዊትን ሰዶ፣ የጎልያድን ዛቻ ሊያደርገው ተረት፣ ታናሹ እረኛ መጣ ለ apparent። Approve ሲያደርገው ያን የተማረውን በዛ ምድረ በዳ፣ ገንጥሎ ሊጥለው ጎልያድ የሚሉትን ይህንን ግብዳ፣ ወንጭፉን ሰንዝሮ ግንባሩን ከፈተው ልክ እንደ ሚሪንዳ። ከ40ው ቀንና ሌት አስፈሪ ፍጥጫ ሲገላግላቸው፣ ከ40ው ቀንና ሌት የጎልያድ ድንፋታ እረፉ ሲላቸው፣ በ sniper ሳይሆን በአንዲት ትንሽ ጠጠር game over አላቸው። እግዚአብሔር ታላቅ ነው በምድር በሰማይ፣ ገናና ሁሉን ቻይ፣ ማዕረጉም ኤልሻዳይ። ጌታ ይባርካችሁ። ኤልሻዳይ ነው ጌታ።
ሃሌሉያ፣ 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 ሃሌሉያ። ክብር ይገባሃል የሰራዊት ጌታ እግዚአብሔር፣ በሰማይና በምድር የተከበርክ የተፈራህ ቅዱስ ንጹሕ ፍጹም አምላክ ክብር ይገባሃል እግዚአብሔር፣ እናመሰግንሃለን። በናዝሬቱ ጌታ በልጅ በኢየሱስ ክርስቶስ ደም ተሸፍነን አቤቱ እግዚአብሔር ሆይ በእምነት በድፍረት ወደ ጸጋ ዙፋን የምንቀርብበት ጉልበት ተሰጥቶናል በልጅ በኢየሱስ ስም። አባት ሆይ እናመሰግንሃለን። አንተ ልዩ አምላክ ነህ። ይህ ያንቺ ጌታ ነው። ይህ ያንተ ጌታ ነው ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ይህ ትልቅ መልእክት ነው። ይሄንን ሁሉ የሰራ፣ ይሄንን ሁሉ ድንቅ ያደረገው ያንቺና የኔ አባት ነው፣ የሰማይ አምላክ እግዚአብሔር። ክብር ለኢየሱስ ይሁን። የእግዚአብሔር ወገኖች፣ የእግዚአብሔር ቤተሰቦች፣ ዛሬ በጌታ ደስ ይበላችሁ፣ ነገም በጌታ ደስ ይበላችሁ። ለዘለዓለም እስኪመጣ ድረስ፣ ወደ ታየልን ወደ እግዚአብሔር መንግስት እስከምንሄድ ድረስ በጌታ ደስ ይበላችሁ። አዎ፣ በዚህ ምድር ላይ ደስ የማያሰኝ ብዙ ነገር አለ። የምናልፍበት ብዙ ነገር ሊኖር ይችላል። ግን ወገኖቼ መስቀሉንና የመስቀሉን ስራ ያንን ጌታ ስናየው በእውነት ደስታችን ሙሉ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ በሰማይ በምድር የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔር ቤተሰቦች በጌታ ደስ ሊላችሁ ይገባል። በዓለም ላይ ምንም ደስታ የለም። ወደ ዓለም ቢኬድም ዓለም የምትሰጠው አንዳች ረፍት የላትም፣ አንዳች ነገር የላትም። እውነቴን ነው የምላችሁ። ከእግዚአብሔር ደጅ፣ ከእግዚአብሔር ጉያ፣ ከእግዚአብሔር ማደሪያ የጎደለባችሁ አንዳች ነገር የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። መዝሙረ ዳዊት 125 1 ቁጥር ላይ ሲናገር በእግዚአብሔር የታመኑ፣ አያችሁ፣ በእግዚአብሔር የታመኑ። አሁን የእምነትሽ መጉደልና የእምነት መጉደል ነው ነገር ውስጥ የሚከተን። በእግዚአብሔር የታመኑ እንደማይታወኩ ለዘላለም እንደሚኖሩ እንደ ጽዮን ተራራ ናቸው። አያችሁ፣ በእግዚአብሔር ምንም አይነት ጥርጥር ከሌለን፣ ማናጉረመርም ከሆነ፣ በእውነት መሰረታችን በእግዚአብሔር ላይ የጸና ከሆነ፣ እግዚአብሔርን ብቻ ተስፋ የምናደርግ ከሆነ፣ በእውነት ቢሞላም ባይሞላም፣ ቢሳካ ባይሳካ፣ የተለያየ ነገር በህይወታችሁ ቢያልፍ ባያልፍ፣ እግዚአብሔርን እውነት እታመነዋለን ብለን እምነት፣ ሙሉ እምነት ካለን በእግዚአብሔር የታመኑ ነው ያለው። አያችሁ፣ በእግዚአብሔር የታመኑ እንደማይታወኩ ለዘላለም እንደሚኖሩ ጽዮን ተራራ ናቸው። አያችሁ፣ በእግዚአብሔር የሚታመን ሰው አይታወክም። በምድር ላይ የማያውካችሁ ነገር አለ ማለት አይደለም። ብዙ የሚያውክ ፈተና አለ። ብዙ ነገር ወገኖች፣ ለዛውም የጻድቅ ሰው ህይወት በምድር ላይ የሰው ልጅ ህይወት ብርቱ ሰልፍ ነው አለ ኢዮብ። ብርቱ ሰልፍ ነው አለ። እኛ ክርስቲያኖች በብርቱ ሰልፍ ውስጥ ነው የምናልፈው። ግን እግዚአብሔር ከእናንተ ጋር፣ እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር ስላለ የማታልፈው ነገር የለም። እግዚአብሔር ያስችልሃል። ኢየሱስ ለዘላለም ጌታ ነው። ለዚህ ነው መዝሙረ ዳዊት 125 ላይ ቁጥር 1 ላይ ሲናገር በእግዚአብሔር የታመኑ እንደማይታወኩ ለዘላለም እንደሚኖሩ ጽዮን ተራራ ናቸው። በእግዚአብሔር መታመን ወገኖቼ፣ እኔ ከትናንትና ወዲያም ከዛም በፊትም አንድ ነገር ወደ ውስጤ ይመላለስ ነበር። ትናንትና ግን መንፈስ ቅዱስ በጣም ትልቅ ነገር አስተማረኝ። ክብር ለመንፈስ ቅዱስ ይሁን። ምን ልላችሁ ፈልጌ ነው? አንዳንድ ጊዜ ወገኖቼ የተፈወሰ አይምሮ ሊኖረን ይገባል። የተፈወሰ አይምሮ። ለዚህ ነው መጽሐፍ ቅዱስ ሲናገር ጴንጤዎች አላለም፣ ጴንጤ አላለም። ልበ ቅኖች የእግዚአብሔርን ፊት ያያሉ። ቅናችሁ ልባችሁ ቅን ከሆነ እውነት ነው። ቅንነት የእግዚአብሔርን ፊት አለ። የእግዚአብሔርን ፊት አየን ማለት የማይሆንልን ነገር የለም። ሁሉ ነገር ይሆንልናል። ክርስቲያኖች እውነቴን ነው የምላችሁ፣ በክርስቶስ ኢየሱስ ድነን ልባችን ቅን ያልሆንን ብዙ ሰዎች አለን። በጓደኛ ምንቀናለን፣ በአንዱ ማግኘት የምንመቀኛለን። በአፍ ብቻ ውይ እንኳን ሆነልሽ እሰይ የኔ እህት እንልና በውስጥ ግን ምን ነው ጌታ እኔ ከእሷ የተለየው ነኝ እንዴ? እሷ አፈር ድሜ ግጣ ሰርታ ዋጋ ከፍላ እግዚአብሔር በሚላት በቅድስና ዋጋ ከፍላ አልፋ እግዚአብሔር የእጅ ስራህን ባርካለሁ እንዳለ ከባረካት በኋላ ለታይታ ብቻ እሰይ እልል ይሁንልሽ አንቺ ጥሩ ሰው ነሽ እንልና ከጎን ተነስተን ምን ነው እግዚአብሔር ሆይ ከእሷ የተለየ ነው የተለየ ሆነኝ እንደኔ ለእኔ ለምን ብለን እግዚአብሔር ላይ complain ነው የምናደርገው እንጂ ሙሉ የሆነ ደስታ የለንም። እውነቴን ነው የምላችሁ። በጣም መንፈስ ቅዱስ ራሴን እያስተማረኝ በዛ ውስጥ ራሴን እየተመለከትኩኝ ጌታ ሆይ አንተን የማያከብር ነገር፣ መንፈስ ቅዱስ ደስ የማያሰኝ ነገር ከውስጤ መልቀቅ አለበት። እኔ ጋር ደባል ሆኖ መኖር የለበትም። እና ትናንትና አንድ ነገር እግዚአብሔር አስተማረኝ። ባስተማረኝ ነገር ውስጥ እነግራቸዋለሁ። እና የሆነ ቦታ እየሄድኩኝ ነበረ። የሚሄድበት ቦታ የት ነው? ባንክ ነው የሚሄደው። ባንክ እየሄድኩኝ መሀል መንገድ ላይ ረጅም ነው፣ drive አድርጌ የትና የት ከሄድኩ በኋላ የሚገርመው ነገር መሀል ላይ ስልኬን ቻርጅ ላይ ጥዬው ነው የመጣሁት ቤት። ትቼው ልሄድ፣ ስልኩ important ላይሆን ይችላል። ትቼው ልሄድ ካልኩ በኋላ ግን ስልኩ ከሌለ የኔ ባንክ መሄድ ትርጉም የለውም። ለምን? ለሰው transfer የማደርግበት የሰው sort code እና account number ቴሌፎን ላይ ነው በ text የተላከልኝ። ስለዚህ ያ ቴሌፎን ሄጄ የፈለገ ረጅም መንገድ እንኳን ብሄድ ተመልሼ ሄጄ ያን ቴሌፎን ማምጣት አለብኝ። በቃ ቴሌፎን አላመጣም ብዬ ብል የኔ ባንክ መሄድ ትርጉም የለውም። የሚገርማችሁ ነገር ልመለስ አስቤ በጣም ረጅም መንገድ ስለነበረ busy road ስለነበረ መመለስ አልቻልኩም። የሚገርመው ለባንኩ በቃ 2 ደቂቃ ሲቀረው ነው roundabout ዞሬ ነው መመለስ ያለብኝ። ለመመለስ ያን ሁሉ ዋጋ ከፍዬ ነዳጁን time ኤን ከፍዬ ያን ሞባይል ማምጣት ነበረብኝ። ያለ ሞባይሉ ምንም ማድረግ አልችልም። ከዛ ቢቸግረኝ ቆይ ቁጥሩን ካልያዝኩኝ ለዛ ሰው እንኳን መደወል አለብኝ። ቁጥሩን ደግሞ አላውቅም። ቴሌፎን ከሌለኝ ደግሞ እዚህ ሀገር ስልክ አውሳኝ ብትል መንገድ ላይ የሚያውስ የለም። ተመልሼ ወደ ኋላ ወደ ቤት መጣሁኝ። ልክ ስመለስ የእግዚአብሔር መንፈስ ምን አለኝ? ይህ ቴሌፎን አሁን ለ connection ወይም ደግሞ ለ contact እንዳስፈለገሽ አያችሁ፣ ከእግዚአብሔር ጋር ሁል ጊዜ connection ያስፈልጋል። Contact የምናደርገው በጸሎት ነው፣ በእግዚአብሔር ቃል ነው፣ በእግዚአብሔር መንፈስ ነው። አሁን ወገኖች ልክ እንደኔ ረጅም መንገድ ሳትጸልዩ እግዚአብሔርን ሳንፈልግ ቃሉን ሳናነብ በጣም ይቅርታ ለረጅም ጊዜ የቆየን ሰዎች ካለን አሁን ከእግዚአብሔር ጋር መገናኘት ይሆንልን። አያችሁ እኔ ያንን ነገር ለማድረግ ተነስቼ ወደኋላ የሄድኩበት ረጅም መንገድ ረጅሙን መንገድ ትቼ የግዴታ እሱን ማምጣት ቴሌፎኑን ካላመጣው transfer ማድረግ አልችልም። ቁጥሩ እንኳን ቢጠፋብኝ በጣም ይቅርታ አድርጉልኝ። ቁጥሩ እንኳን የተላከልኝ ቁጥር message ኡ ቢጠፋብኝ መደወል ያለብኝ ካስፈለገ መደወል አለብኝ። ቴሌፎኑ ያስፈልገኛል። ስለዚህ የጌታ መንፈስ ምናምን ይህ ቴሌፎን important ስለሆነ የሄድሽበት መንገድ የሄድኩበትን ሄጃለሁ ብለሽ ዘልቀሽ አልሄድሽም። ተመልሰሽ ነው የመጣሽ። ዋጋ ከፍዬ የሄድኩበትን ዋጋ ከፍዬ ወደኋላ ቤት ተመለስኩ። ቴሌፎኑን ላመጣ። ለምን? Contact የማደርግበት ነው፣ የምገናኝበት ነው። ስለዚህ ምን አለኝ? ዛሬ ረጅም መንገድ ወገኖች እግዚአብሔርን ትተን፣ ከእግዚአብሔር ሀሳብ ትተን ረጅም መንገድ ሄደናል። አሁን እንመለስ። አሁን ከእግዚአብሔር ጋር connect እናድርግ። Communicate የምናደርግበት በእግዚአብሔር ቃል ነው። Communicate የምናደርግበት፣ contact የምንደራረግበት በእግዚአብሔር በእምነት ወደ ጸጋው ዙፋን ስንገባ ነው። ለዛ ነው ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ግን ኃጢአቱን የሚናዘዝና የሚተዋት ደግሞ ይለማል። ኃጢአተኛውን እግዚአብሔር ይወዳል፣ ኃጢአቱን ግን ይጸየፋል። ይወደናል ማለት ዝም ብሎ ከኛ ጋር ተስማምቶ መውደዱ አያበቃም ሳይሆን እግዚአብሔር ለኛ መሆን መለቀቅ ማግኘት ያለብንን ነገሮች፣ በረከቶች ወደኛ እንዳይመጣ የሚያደርጉትን ነገር ትተን ከእግዚአብሔር ጋር contact communicate የምናደርገው በዚህ በእግዚአብሔር ቃልና እግዚአብሔርን በመፈለግ በመቀደስ ነው። እውነቴን ነው የምላችሁ። ግርም አለኝ። ይህ ቴሌፎን important ከሆነ የእግዚአብሔር መንፈስ ረጅም መንገድ ሄደሻል፣ በኃጢአት ረጅም መንገድ ሄደሻል። ወይኔ በቃ የኔ ነገር መሀል መንገድ ኃጢአት መሀል ላይ ነኝ ያለሁት፣ ድካም መሀል ላይ ነኝ ያለሁት። አሁን ተመለሽ፣ አሁን ተመለሺ። እግዚአብሔር በመመለስ ድንቅን ያደርጋል። በመመለስ፣ በመመላለስ አይደለም። እና ያን ካልኩ በኋላ እግዚአብሔር መንፈስ በጣም ያስረዳኝ ነበረ። በረከቶቻችን እግዚአብሔር ሆይ ለምንድን ነው ህዝብ ያልተባረከው? ለምንድን ነው እግዚአብሔር በረከት ወደኛ አልመጣም? በእውነት በጣም በቃ በምድር ላይ ያለው የስጋ አባቶቻችሁ ዳቦ ስትለምኑ ድንጋይ አይሰጧችሁም፣ አሳ ስትለምኑ እባብ አይሰጣችሁም ተብሎ ተጽፏል። የሰማይ አባታችሁ አብዝቶ እንዴት አይሰጣችሁም ተብሎ ተጽፏል። ብዙ ወገኖች እኔ contact ብዙ ሰዎች ያደርጉኛል። እውነቴን ነው የምላችሁ፣ ያሳዝኑኛል። እኔ አሁን በፊት ምንም አይመስለኝም፣ አይደለም ለሌላ ሰው ለቤተሰቦቼም ራሱ እኔ እግዚአብሔር አይደለሁም። በቃ የምችለውን አደርጋለሁ፣ የማልችለውን ካላደረግኩኝ ምንም ማድረግ አልችልም። በቃ የፈጠራችሁን እግዚአብሔርን መለመን ነው የምላችሁ። ግን አሁን ከእግዚአብሔር ቃል ጋር ስጣበቅና እውነቴን ነው የምላችሁ በጣም ይሄ እንዴት ነው እዚህ ጋር መጥታችሁ ሰውን ስታገለግሉ አገልግሎት ማለት burden ነው። የብዙዎችን ነገር ነው የምትሰሙት። አንዳንድ ጊዜ በእውነት በአገልጋዮች መፍረድ አያስፈልግም። የብዙዎችን ድምፅ ስለሚሰሙ እግዚአብሔር ጸጋውን ካላበዛ መሸከም አይቻልም እና ብዙዎች በተለያየ መከራ ውስጥ ነው የሚያልፉ። በብዙ የሚያልፉ መከራ ውስጥ የሚያልፉ እህቶች ወንድሞች አሉ። እና ምን ላችሁ አሁን ይሰማኛል፣ አካልነት በእውነት ይሰማኛል። ለምን አንድ አካልነት በጣም ነው የሚሰማኝ። በጣም ጌታ ሆይ ይሄ ልብ ይሄ መንፈስ ከየት መጣ ብዬ ለራሴ እደነቃለሁ። ለራሴ እደነቃለሁ። ምንድነው? ከእግዚአብሔር የተነሳ ከእግዚአብሔር ጋር ስንጣበቅ እውነቴን ነው የምላችሁ fake የሆነ ፍቅር አይደለም እኔና እናንተ የምንዋደደው። በክርስቶስ በወደዳችሁ ፍቅር ተዋደዱ ተብሎ የእግዚአብሔር መንፈስ ምን አለኝ? ህዝቤ ውሸታም ነው። ህዝቤ የውሸት ፍቅር ነው ያለበት። በፍቅር ውስጥ መለቀቅ ያለበትን በረከት ህዝቤ ያላገኘው የውሸት ፍቅር፣ የማስመሰል ፍቅር፣ pretend ነው የሚያደርገው ህዝቡ፣ ማስመሰል ነው የሚያደርገው። እውነቴን ነው የምላችሁ ብዙ ክርስቲያኖች ከማስመሰል ውጡ። ብዙ ክርስቲያኖች ከመመሳሰል ውጡ። አንዳንዱ ሰው look የአኳፍሬሽ ማስታወቂያ ነው የሚለው ከውስጥ ያልሆነ። ክርስቶስ በወደደን ፍቅር ልንዋደድ፣ የእህትሽ ህመም እኔን ሊያመኝ፣ የእህትሽ ማጣት እኔን ማጣት እንዳገኘኝ፣ የእህትሽ ማግኘት የኔ ማግኘት እንደሆነ እውነቴን ነው። ይህን ውስጥ ካልገባን እግዚአብሔር አይባርከንም። የመባረኩ ሚስጥር አንደኛ ነገር እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው። ሲቀጥል ሁለተኛ ደግሞ የእግዚአብሔር ቃል ላይ እንዳነበብኩት በጣም የሚገርመው ነገር ስጡ ይሰጣችኋል። ስጡ ይሰጣችኋል ሲባል ለማንም አይደለም፣ ለማን መስጠት እንዳለባችሁ። እዚህ ሀገር ሰዎች በጣም ይባረካሉ። አንዳንድ ሰዎች ይጠይቁኛል። እነሱ እግዚአብሔር የለም እያሉ እግዚአብሔር እንዲህ ነው እያሉ ይባረካሉ። ይባረኩ በኢየሱስ ክርስቶስም፣ በኢየሱስ ክርስቶስም ከማያልቀው በረከት ይባረኩ። እውነቴን ነው የምላችሁ። በጣም አይቼ ይገርመኛል ብዙ ነገር። ሰው ላያስተውል፣ እናንተ ላታስተውሉ ትችላላችሁ። እኔ በውጭ ሆኜ አስተውላለሁ ብዙ ነገር። መንፈስ ቅዱስ ብዙ ነገር ያስተምረኛል። እነዚህ ነጮች ሰዎች ኢትዮጵያ በስደተኝነት መንፈስ ወይም በስደተኝነት ልክ እንደኛ ተነስተው ኢትዮጵያ ቢገቡ ከማንቋሸሻችን አልፎ ተርፎ ክብር አንሰጣቸውም። አይደለም እንዲህ ልንንከባከባቸው ቀርቶ እዚህ ሀገር ያሉ ሰዎች እግዚአብሔርን ያምልኩ አያምልኩ አለማምለካቸው እግዚአብሔር አባት ራሱ ይጠይቃቸዋል። ግን human right በሚለው የሰው ልጅ መራብ የለበትም በሚባል ካላቸው ነገር አንስተው ከመስጠት አልፎ ስንቱን እየረዱ ነው። ስለዚህ እነሱ ስለሰጡ እግዚአብሔር ሊሰጣቸው ይገባል። ይህ ነው principle ኡ። ጴንጤ ስለሆንሽ ይሰጥሻል አይደለም።
ስጥ ይሰጥሃል። ለማን ነው የምትሰጠው? ለሚስኪኑ፣ ለድሃው፣ ለተራበው፣ መንፈስ ቅዱስ ለሚያዘን ሁሉ፣ ለቤተ ክርስቲያን ስራ። እውነቴን ነው የምላችሁ። ብዙ ሰዎች አንዳንድ ጊዜ እኔ በማስተምርበት ጊዜ በጣም የገረመኝ ሰው ከመንፈስ ቅዱስ አጣርቶ አለመስማቱ። አንቺ ሰዎችን criticize አይደለም እያረኩ ያለው፣ ትክክለኛ ከእግዚአብሔር የምሰማውን ነገር ነው የማስተላልፈው። ለምን ብትሉ ትክክለኛ በቤተ ክርስቲያን ስር ተቀምጠው የእግዚአብሔርን ሀሳብ የማያደርጉ፣ የእግዚአብሔር ሀሳብ ሊያደርጉ ተጠርተው የስጋን ሀሳብ የሚያስተናግዱት ይህ የእግዚአብሔር ሀሳብ አይደለምና አቁም ልንል የግድ ነው። አይደለም እኔ እያንዳንዳችን ማንንም ልቃወም አይደለም፣ የራሴን ነው የማወራው፣ ስለሌላው አይደለም። ልቃወም አይደለም። በጣም የምወዳቸው ወንድሞቼ፣ አካሎቼ፣ ብልቶቻችን ናቸው። ግን ምንድነው ትክክለኛ የእግዚአብሔርን ቃል አስታኮ የእግዚአብሔርን ቃል በደንብ አንዳንድ ልጆች የሚገርመው ነገር የእግዚአብሔር ቃል deeply የሚያውቁ አይደሉም። ጌታን አግኝተው ከዛ በኋላ church እሁድ ነው የሚሄዱት። አንዳንድ ጊዜ church የመሄድ access የላቸው፣ ምንም የሚያውቁት ነገር የለም። እነሱን ተጠቅመው በእግዚአብሔር ቃል ለሚበዘብዙ ለነዛ ነው እንጂ ለእግዚአብሔር ቤት ስራ በሚገባ ሊሰጥ ይገባል። የእግዚአብሔር ቤት ስራ ደግሞ መንፈስ ቅዱስ በሚያዛችሁ፣ መንፈስ ቅዱስ ሲላችሁ፣ እኔ ከዚህ በፊት ነግሬያችኋለሁ። መንፈስ ቅዱስ ሲያዘኝ በሚለኝ ሁኔታ ድምፅን ሰምቼ የትም ነው የማደርገው። በቃ ለምን ጠላቴ አይሆንም? ለምን የውሸት ፍቅር እያሳየኝ እግዚአብሔር ለዛች ሴት ለዛች ልጅ አድርጊ ካለኝ አደርጋለሁ። መሰጠት ያለበት ነገር ለቤተ ክርስቲያን ይሰጣል። ግን ስጡ ይሰጣችኋል። የመባረክና principle ኡ ስጡ ይሰጣችኋል። ለምን መስጠት እንዳለባችሁ በእግዚአብሔር ቃልና በእግዚአብሔር መንፈስ እየፈተሻችሁ ለእግዚአብሔር ቤት ስራ ለተለያየ ነገር ልትሰጡ ይገባችኋል። ከዛ በተቀረ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። በመታዘዝ ስር ነው በረከት ያለው። ስለዚህ እነዚህ ሰዎች ማነሽ፣ ወዴት ነሽ፣ እንዴት ነሽ ሳይሉ ብዙ ምስኪንን ድሃን ስለሚረዱ ስጥ ይሰጣል የሚለው principle እዚህ ጋር ይሰራል። የእግዚአብሔር ቃል ድሃውን ስለሚረዱ እግዚአብሔር ሊባርካቸው ይገባል። የዚህን ሀገር ሰዎች፣ የ Europe ሰዎችን እግዚአብሔር ይባርካል። አለማመል እኔ ስላላመለኩ አልባርካቸውም አይልም። እግዚአብሔር ጻድቅ፣ ንጹሕ፣ ቅዱስ አምላክ ነው። ስጡ ይሰጣቸዋል። ለብዙዎች ስለሚሰጡ ሰዎችን አይተው ሳይንቋሸሹ ህመም አይተው ስለሚያማቸው እግዚአብሔር ይሰጣቸዋል። እነሱ ደግሞ ይሰጣሉ። እኛ ደግሞ እያንዳንዳችንን ራሳችንን እንወቅ። አንዳንድ ጊዜ እግዚአብሔር ሀሳብ የሌለበት ቦታ እንዘራና እግዚአብሔርን ካላበቀልከው 10,000 ስጪ 20,000 ይሰጥሻል በሚል principle ያለሽን ይሄው 10,000 ሰጥቼ እግዚአብሔር ያባዛል ወይም ይደምራል ወይም ደግሞ እንደ ጥንቆላ መንፈስ ያደርጋል ብለሽ የምትሰጪ ከሆነ አይሰጥም፣ አይበቅልም። እሱ አይበቅልም። እሱ ጭንጫ መሬት ላይና ድንጋይ ላይ እንደጣልሽ መቁጠር ነው ያለብሽ። 10,000 ስጪ 20,000 ይመጣል። እሱ gambling ይባላል። እሱ አይመጣም። ግን እግዚአብሔር በሚልሽ፣ የእግዚአብሔር መንፈስ በሚያዝሽ ለቤተ ክርስቲያን፣ ለእግዚአብሔር፣ ለሚስኪኑ የምትሰጪ ከሆነ እግዚአብሔር በሚገባ ይሰጣል፣ ያደርጋል። በምድር ባይሰጥሽ በሰማይ እንኳን ዋጋሽ ትክክል ነው። ግን የእግዚአብሔር ቃል ሰው ቅዱሳኑ ወገኖቼ፣ በእርግጥ ነው የምናገራችሁ፣ ህዝቤ የውሸት ፍቅር ነው ያለው። ሁሉም ውሸታም ነው። ሁሉም አስመሳይ ነው። ሁሉም አስመሳይ ፍቅር ነው ያለበት። ወንድሙን እየጠላ እህቱን እየጠላ መድረክ ላይ ሄዶ choir ላይ ቆሞ ይዘምራል። የእህቱን ክፋት እያወራ፣ የእህቱ ማግኘት እያቃጠለው፣ የእህቱ መለወጥ እያናደደው። አንዳንዶች ለዚህ ነው እግዚአብሔር የልብ አምላክ ነው። ልባችሁን ጠብቁ ወገኖቼ፣ ልባችሁን ፈትሹ ወገኖቼ። እውነቴን ነው የምላችሁ። ጌታ ሆይ ለምን ህዝቡ አልተባረከም? ለምን ጌታ ሆይ ቅዱሳን በዚህ መከራ ያልፋል? ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በቃ የእግዚአብሔር መንፈስ እንዲህ ነው ያለኝ። በከንፈሩ በውጭ ለሚታይ ሃሌሉያ ክብር ለኢየሱስ ይሁን፣ የቃሉ ሙላት መገለጡ የተለያየ ነገር፣ ልቡ ግን ከእግዚአብሔር፣ ልባችን ግን ከእግዚአብሔር የትና የት ሄዷል። ልብሽ ምኑ ጋር ነው የወደቀው? ልብህ ምኑ ጋር ነው የወደቀው? ይህ ህዝብ በከንፈሩ ያከብረኛል፣ በከንፈሩ ሃሌሉያ ክብር ላንተ ይሁን፣ ከኔ ጭምር ነው። በጣም ለራሴ ደነቀኝ። እውነት ነው። ልቤ የት ነው የሸፈተው? ልብሽ የት ነው የሸፈተው? ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በከንቱ ያመልኩኛል። በከንቱ፣ ከከንቱ አምልኮ ተመለሱ። ከከንቱ አምልኮ፣ ከማስመሰል አምልኮ፣ እግዚአብሔር ከማይፈልገው አምልኮ፣ እግዚአብሔር ደስ ከማይሰኝበት አምልኮ ወገኖቼ እንላቀቅ። በቃ ስንላቀቅ እግዚአብሔር ህዝቡን ሊባርክ ወዷል። አሁን እግዚአብሔር ህዝቡን ሊባርክ ፈቅዷል። አሁን በረከት ግን ወደኛ እንዳይመጣ ያደረገው ነገሮች አሉ። ቅናት በጌታ በኢየሱስ ክርስቶስም ከእያንዳንዱ ከልባችሁ፣ ከመንፈሳችሁ፣ ከደማችሁ ስር በክርስቶስ ኢየሱስ የተጠረገ የተደፋ ይሁን። ድብቅ ቅናት። ለዚህ ነው ዳዊት ምን አለ? ከተሰወረ ኃጢአት ሰውረኝ አለ፣ ጠብቀኝ አለ። የማቴዎስ ወንጌል ምዕራፍ 15 ላይ በጌታ በኢየሱስ ስም እኔ አነባለሁኝ። ይህ ሕዝብ በከንፈሩ ያከብረኛል፣ ከቁጥር 8 ጀምሮ፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልከኛል። ትምህርታቸው የሰው ስርዓት ነው። ብዙውን ጊዜ የእግዚአብሔርን ቃል እግዚአብሔር እንደሚለው ትተን የሰዎችን ስርዓት ብቻ ነው የምንከተለው። የሰዎችን ስርዓት መከተል ሰዎች ሄደው እስከሚቆሙበት ድረስ ወስዶ ያቁሟቸዋል እንጂ እግዚአብሔር ወዳየላችሁ ወደዛኛው ነገር አያሻግራችሁ። ገባችሁ? ትምህርታቸው የሰው ስርዓት ነው። ህዝቡን ወደ እርሱ ቅረቡ እንዲል አድርጎ እንዲህ አላቸው፣ ስሙ አስተውሉ፣ ስሙ አስተውሉ። ሰውን የሚያረክሰው ከአፉ የሚወጣው እንጂ ወደ አፍ የሚገባው አይደለም። አያችሁ፣ አንዳንድ ሰው አፉን ከፍቶ የሚናገረው ነገር ሰዎችን ሲያረክስ፣ አንዳንድ ሰው አፉን ሳይከፍት በልቡ ከባድ የረከሰ ጥላቻ፣ ከባድ የረከሰ እርኩሰት፣ ከባድ የረከሰ የዝሙት መንፈስ፣ ከባድ የረከሰ ነገር፣ በቃ እግዚአብሔር ደስ የማያሰኝበት፣ እግዚአብሔር ባያየኝ ኖሮማ እኔ ነበረኝ ልኳን የማሳያት ለዛች፣ እግዚአብሔርማ ባይኖር ኖሮ ለዚችማ ዋጋዋን የምሰጣት እኔ ነበር የምትል ወንድም፣ እግዚአብሔር ልብን ጠንቅቆ ያያል፣ መንፈስን ሁሉ። ወገኖቼ፣ ለዚህ ነው ያልተባረክነው። ህዝቡ በከንፈሩ ነው የሚያከብረኝ። ከልብ የሆነ አክብሮት፣ ከልብ የሆነ አምልኮ ወገኖቼ፣ እውነት እግዚአብሔርን ከልብ ፈልጉኝ። ከልብ የፈለገኝና ያሻኝ ያገኘኛል። እስቲ ዛሬ እግዚአብሔር እንዴት አጣነው? እግዚአብሔር ሆይ የት ነው ያለኸው? እንዳጣነው አድርገን አፈላልገን እንዳጣነው፣ እንደተሰወረብን፣ እንደጠፋብን ነው እየጮህን ያለነው። የኔ ነገር እስከ መቼ? ኧረ እግዚአብሔር የት ነው ያለው? እሱ በማደሪያው በዙፋኑ ላይ ሰማይ ዙፋኔ ምድሬ የእግር መረገጫዬ ናት፣ የምትሰሩልኝ ቤት ምን አይነት ነው ብሎ መኖሪያውን ሁሉ ያለበትን ስፍራ ሁሉ ነግሮን፣ ከዛም ሲቀጥል ደግሞ ከስትንፋስሽ ይልቅ እኔ ለአንቺ ቅርብ ነኝ፣ አብሬሽ ነው ያለሁት። እግዚአብሔር ከአንቺ ጋር እየኖረ እንዴት ነው ቅናት ይዘሽ የምትኖሪው? እንዴት ነው ቅናት ይዤ የምኖረው? እግዚአብሔር እኮ ከኔ ጋር እየኖረ፣ እግዚአብሔር አሁን ከአንቺ ጋር እየኖረ ነው ወይስ ዝም ብለሽ ራስሽ እየኖርሽ ነው ያለሽው? ይሄን ፈትሺ። የእግዚአብሔር መንፈስ በዙሪያዬ፣ በቤቴ፣ በኑሮዬ፣ በመውጣት በመግባቴ አለ ወይ ብለህ check አድርግ። እስኪ አሁን check አድርጉ። አሁን መፈወሳችሁን check አድርጉ እንደምትባሉ እስኪ check አድርጉ። አሁን የእግዚአብሔር መንፈስ በዙሪያዬ አለ ወይ? ከኔ ጋር አለ ወይ? እግዚአብሔርን እንደ ሩቅ አድርገን የጠራነው። እግዚአብሔር ከስትንፋሻችሁ ይልቅ እኔ ለእናንተ ቅርባችሁ ነኝ ብሏል። ቅርብ የሆነው እግዚአብሔር፣ አብሮን የሚኖረው እግዚአብሔር ካለ፣ እግዚአብሔር ከኛ ጋር ካለ እንዴት ነው ዝሙትን የምንለማመደው? እግዚአብሔር ከኛ ጋር ካለ እንዴት ነው ጥላቻን የምንለማመደው? እግዚአብሔር በመንፈሱ ከኔና ከአንቺ ጋር ካለ እንዴት ነው ሐሜትን የምንለማመደው? እንዴት ነው እርኩሰትን? እንዴት ነው እግዚአብሔር የማይከብርበትን ነገር? በሰዎች ፊት ጥሩ እንመስላለን፣ ከጓዳ ጨለማን ተገን አድርገን፣ ሌላም ቦታ ተገን አድርገን እግዚአብሔር እንደማይሰማ ወይም እግዚአብሔር እንደማያይ የምናደርጋቸው ነገሮች። ከስትንፋሳችሁ ይልቅ እኔ ለእናንተ ቅርባችሁ ነኝ አለ እግዚአብሔር። እግዚአብሔርን የሚያርቀው ነገር እያደረግሽ እግዚአብሔር ራከኝ የት አለ ብትይ ፈተሽ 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 ማድረግ ነው ወገኖቼ። እውነቴን ነው የምላችሁ። አዎ ሃሌሉያ፣ ክብር ለኢየሱስ ይሁን ምናምን የሚያስብል ነገር አይደለም። ዛሬ እግዚአብሔር እንድንመለስ የታየልን በረከት እንደተያዘ መቀመጥ የለበትም። እግዚአብሔር ያሰበልሽን ነገር ሊለቅ በስፋት ወዷል። አንቺ ደግሞ ኃጢአት እንድትለቂ፣ በቃ እግዚአብሔር የማይከብርበት ጥላቻ፣ ክርክር፣ አድመኝነት፣ ዘረኝነት፣ ቅናት። ለዚህ እኮ ነው የሰው ልብ እጅግ ክፉ ነው፣ ማን ያውቀዋል አለ። የኔን ልብ እናንተ አታውቁትም። እዚህ ጋር መናገሬን ብቻ ሊሆን ይችላል የምታውቁት። ልቤን የሚያውቀው እግዚአብሔር፣ ልብሽን የሚያውቀው እግዚአብሔር፣ ልብህን የሚያውቀው እግዚአብሔር። እንዴት ወደ አንቺ በረከት ይምጣ? እንዴት ወደ አንተ በረከት ይምጣ? እንዴት በረከት ወደ እኔ ይምጣ? እንዴት ንጹህ የሆነው እግዚአብሔር ንጹህ ነገር ሊለቅ ፈልጎ ንጹህ ካልሆንን እንዴት? ሰይጣን እኮ ጠዋት አስብ ነበር። ሰይጣን ሰዎችን እንኳን በምድራዊ በደም ተማምሎ በህይወታቸው አስፈርሟቸው አንድም በረከት ሲሰጣቸው የሚገርመው ነገር ስትረክሺ ራቁትሽን ስትዞሪ ነው ይሄ ነገር የሚመጣው ሲባል ሰው በተኛበት ሰዓት ክቡሩ ሰው እንደ እንስሳ ራቁቱን ይዞራል። ራቁቱን ሰው ይሮጣል። እግዚአብሔር ሰይጣን ላዘዘው፣ አያችሁ፣ ሰይጣን ላዘዘው ትእዛዝ ሰው ራቁትሽን ዙሪ፣ እኬሌ በራፍ ላይ ተንከባለይ፣ ባህያ ጋልቢ ምናምን ሲሏቸው ሰይጣን ያላቸውን ነገር ትክክለኛ ሳያዛንፉት ያደርጋሉ። ለዛውም እኮ የማይዘልቅ ህይወትን የሚያጠፋ ወደ ዘላለም ህይወት ጨለማ የሚከተውን በረከት ለመስጠት። ይህ ቅዱስ የሆነው እግዚአብሔር ከተሰጠልን መንግስት ባሻገር ደግሞ በምድር ላይ የሚያስፈልገንን ነገር ለመልቀቅ የወደደ እግዚአብሔር ሳንቀደስ እንደርሱ ሐሳብና ፍቃድ ሳንወጣ ሳንገባ ሆይ ሆይ ልክ እንደ ሰርገኛ፣ ሰርገኛ እንዴት ነው ስመጣ ሆ ሆ በርግድ በለው በርግድ በለው በጉልበት በሩን በርግዘው ምናምን እንደሚገቡ ልክ እንደ ሰርገኛ እንደሚያጨበጭብ ሆነን ልንገባ አይቻልም። የእግዚአብሔር መንግስት ልዩ ናት። የእግዚአብሔር principle ለየት ያለ ነው። ለየት ያለ ነገር ነው። ስለዚህ ወገኖቼ ዛሬ እግዚአብሔር ህዝቡን ሊባርክ ወዷል። ህዝቡን ሊባርክ ፈቅዷል። ግን ህዝቡ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ህዝቡ የውሸት ፍቅር ነው ያለበት። ክርስቲያኑ ሲገናኝ ብቻ "Hi አባቴ ልጅ እንዴት ነሽ? ደህና ነሽ ወይ? እንዴት ነሽ?" ከዛ ባለፈ ግን ልብ ሲፈተሽ፣ ልብ ሲፈተሽ፣ ውስጥሽ ሲፈተሽ፣ ውስጣችን ሲፈተሽ በቅናት፣ በተንኮል፣ በምቀኝነት፣ በአድመኝነት ተሞልቷል። ይህንን ነገር ቅንነት የእግዚአብሔርን ፊት ታያለች ስላለ ቅንነት ከሌለን የእግዚአብሔርን ፊት ማየት አንችልም። ልበ ቅኖች ወይም ቅንነት ፊቱን ስታይ የእግዚአብሔርን ፊት ያየ ሰው ክብር ያገኘዋል። እግዚአብሔርን አይቶ በሽታ የማይነሳለት፣ እግዚአብሔርን ፊት ለፊት ተገናኝቶ እኮ ነው ለዘላለም ድኜ ቀረው ያለው ያዕቆብ። እግዚአብሔርን እንዳንገናኝ እግዚአብሔርን እንዳናየው ያደረገውን ነገር አሁን ወገኖች ያስወግዱ። እግዚአብሔር ህዝቡን ሊባርክ፣ እግዚአብሔር እንደ ተስፋ ቃሉ ሊያደርግ ዝግጁ ነው። መንፈስ ዝግጁ ነው። ስጋ ግን ሁሌ ደካማ ነው። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልከኛል። ትምህርታቸው የሰው ስርዓት ነው። ህዝቡ ወደ እርሱ ቀርቦ እንዲህ አላቸው፣ እንዲህም አላቸው፣ ስሙ፣ አስተውሉ። ሰውን የሚያረክሰው ከአፍ የሚወጣ እንጂ ወደ አፍ የሚገባ አይደለም። ከአፍ የሚወጣ እንጂ ወደ አፍ የሚገባ አይደለም። አንዳንድ ሰዎች በጾም ሰዓት፣ ጾም በሆነበት ሰዓት ትበላላችሁ፣ ትጠጣላችሁ ይላሉ። ወደ አፍ የሚገባ ነገር የሚያረክስ ነገር የለም አላቸው። ከዚያም ደቀ መዛሙርቱ ቀርበው ፈሪሳውያን ያልከውን ሰምተው እንደተቆጡ አወክን አሉት። ከአፍ የሚወጣ፣ አንዳንዱ አፉን ከፍቶ ሲናገር የሚወጣው ነገር ያረክሰዋል። አንዳንዱ ደግሞ አፉን በማይከፍት silent በሚመስል ነገር ግን በውስጡ የታመቀ ክፋት፣ በውስጡ የታመቀ ቅናት፣ በውስጡ የታመቀ ዘረኝነት፣ በውስጡ የታመቀ እግዚአብሔር የማይከብርበት ነገር እግዚአብሔር ብቻ የሚመለከት። ለዚህ እኮ ነው የእሴይን ልጅ ዳዊትን አገኘው እንደ ልቤ የሆነው። ልቡን ተመልክቷል፣ መንፈሱን ተመልክቷል። ገባ? አንዳንድ ሰዎች አፋችን ሳይከፈት በውስጥ ግን ልክ እንደ silent killer እግዚአብሔር ሲመለከተው የማይወደው የሚጸየፈው ብዙ ነገር አለ። አንዳንድ ሰዎችን ዊ እኔ እኮ እሷን ላውቃት አልችልም፣ ሁል ጊዜ ዝም ነው የምትለው። ወይ እሷማ እኮ ተናጋሪ ናት፣ አፏ ነው እንጂ እኮ ልቧ ምንም የለውም። አቤት እግዚአብሔር ሲመረምርና ሲያስቀምጣቸው፣ በ data ሲያስቀምጣቸው ሁለቱን እግዚአብሔር ያውቃቸዋል። ስለዚህ ወገኖቼ ልቡ ግን ከኔ የራቀ ነው። ልብሽ የት ነው ያለው? ልባችን ሌላ ቦታ ሆኖ እዚህ ጋር ጌታ ሆይ ጌታ ሆይ ጌታ ሆይ ብንል ትርጉም የለውም። ልብሽ ከእግዚአብሔር ጋር፣ መዝገቤ ባለበት እዛው ልቤ አለ ብላለች። መዝገባችሁ ጋር ያለው በሰማይ ካለ ልባችሁም እዛ ነው መኖር ያለበት። የእግዚአብሔር መንግስት ብቻ ማሰብ ነው ያለብን ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እርሱ ግን እንዲህ አላቸው፣ የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል አላቸው።
ይሄንን ስለተናገርኩኝ፣ እውነትን ስለተናገርኩኝ፣ ይህ ህዝብ በከንፈሩ ያከብርብኛል፣ ልቡ ከኔ ግን የራቀ ነው፣ በከንቱ ያመልከኛል። ትምህርታቸው የሰው ስርዓት ነው። ህዝቡን ወደ እርሱ ቀርቦ እንዲህ አድርጉ፣ እንዲህም አላቸው፣ ስሙና አስተውሉ። ሰውን የሚያረክሰው ከአፍ የሚወጣው እንጂ ወደ አፍ የሚገባው አይደለም። ከዚያም አንዳንድ ሰዎች ሲናገሩ አምልጧቸው ነው። አይ እንዲህ አምልጦት አይደለም፣ ከልብ የመነጨ ነገር ነው። ሰው አስቦ ነው የሚናገረው የሚናገረውን ነገር። መድረክ ላይ ወጥተንም ስናስተምር ልናስተውል ይገባል። ለምን መድረክ ላይ ከወጣ አንድ ሰው በሸክላ ውስጥ መዝገብ አለ ከተባለ ያ በሸክላ ውስጥ የተቀመጠው መዝገብ መንፈስ ቅዱስ ስለሚያገላብጠው፣ መንፈስ ቅዱስ control ካደረገው መንፈስ ቅዱስ የሚለውን ብቻ ነው የሚለው እንጂ ተነስቶ የስጋ ሀሳብ አምጥቶ ሲዘባርቅ ሲደባልቅ አናይም፣ አይናገርም። ገባችሁ? ልናስተውል ነው የሚገባ። ከዛም ደቀ መዛሙርቱ ምን አለ? አንተ በተናገርከው ንግግር እኮ ተሰነካከሉ። አንዳንድ ጊዜ ትክክለኛ ነገር ለህይወታችን የሚሆነውን ነገር እግዚአብሔር ተነስቶ ሲናገር በንግግሯ ተሰናከልኩ፣ በንግግሩ ተሰናከልኩ፣ አልተሰናከልኩም። ትክክለኛውን የሆነ ነገር በመንፈስ ቅዱስ አማካኝነት እያጠራው ነግሬያቸዋለሁ። የተነገረውን ሁሉ እየወሰዳችሁ መዋጥ የለባችሁም። ከዚህ በፊት ያለፈ ጊዜ ጌታ መንፈስ በጣም ገርሞኛል። ህዝቡ ቅዱስ ህዝብ፣ የተለየ ለርስቱ የተለየ ህዝብ ሆኖ ግን ለይቶ አይበላም። ዝም ብሎ የተለቀቀውን ሁሉ አሜን በማለት፣ በድራማ መልክ የሚሰራውን አሜን በማለት፣ ሰው ለራሱ ዝም ብሎ አሁን የኑሮው ቁልፉ በጠፋበት ሰዓት የእግዚአብሔርን ቃል ልክ እንዴት ነው የኢኮኖሚ ዋልታ ቡና ቡና ነው የሚለው፣ ድሮ በሬዲዮ ሲዘፈን የምሰማው የኢኮኖሚ ዋልታ ቡና ቡና። አሁን የኢኮኖሚ ዋልታ ቡና ቀርቶ የኢኮኖሚ ዋልታ ወንጌል፣ የኢኮኖሚ ዋልታ በቃ የተለያየ በእግዚአብሔር ቃል መሸቀጥ፣ የእግዚአብሔርን ቃል ወደዛና ወደዚህ ማድረግ፣ በእግዚአብሔር ቃል እኔ እንዲህ ነኝ ብሎ በቃ ተነስቶ መጮህ የተለያየ ነገር ነው። ያ እንደዛ ቢሆንም ወገኖቼ ህዝቡ በመንፈስ ቅዱስ አማካኝነት አጣርቶ አይበላም። ህዝቤ ዝም ብሎ ነው የሚመገበው አለኝ። ያለፈ ጊዜ ገረመኝ። ለምን የማይሰሩ ሰዎች እዚህ ሀገር ስራ የሌለው ሰው ብቻ ሆዱ እንዲሞላ ለማኝ ነው። እንደውም ደጃፍ ላይ ተቀመጠ ለምኖ ስለሚበላ አይ ይህንን እኔ አልበላም ማለት አይችልም። አይሰራማ። እጅ እያለው አንዳንድ ሰው ይለምናል። ስለማይሰራ መንገድ ላይ ቁጭ ብሎ የእንጀራ ጥራጊም ይሁን ፍርፋሪም ይሁን የዳቦ ቁርስራሽ የገንፎም ትራፊ ይሁን ብቻ በላስቲክ ተሰብስቦ የተሰጠውን ዓላማው እሱ ሆዱ መሙላቱን ብቻ ነው። የሚሰራ ሰውና ገንዘብ ያለው ሰው ሱቅ ሄዶ ደግሞ ካላሪው ስንት ነው፣ ይሄ ምግብ ስበላው እንዴት ነው ወደ ሰውነቴ ትክክለኛ ነገር ነው የሚያመጣው፣ በሽታ ያመጣ፣ መጥኖ ነው የሚበላው። የእግዚአብሔር ሕዝቦች በመንፈስ ቅዱስ፣ ለዚህ እኮ ነው መንፈስ ቅዱስን እልካለሁ፣ እሱ በመጣ ሰዓት ወደ እውነት ሁሉ ይመራችኋል እንጂ ወደ ውሸት ዝም ብሎ የሚጎትታችሁ ጋር ሁሉ አትጎተቱም። እህቴ ከመንፈስ ቅዱስ ጋር ልትገናኝ ይገባሻል። መንፈስ ቅዱስ በህይወት አንድ ሰው መጥቶ ዝም ብሎ በቃ አለ አይደለ በዘዴ ዛሬ ይሄ በቃ ኑሮ ተወዷልና ምን ማለት አለብኝ? ልክ ይህችን የእግዚአብሔር ቃል ምን የእግዚአብሔር ሕዝብ እንደሆነ ሞኝ ነው። ጌታ ይመስገን ሃሌሉያ ብዬ ከተነሳሁኝ በቃ እንደ ይሄ እግዚአብሔር ሰው ተርቦ ብለን እንላለን። በቃ ምን አገባን ብላ ተነስቶ በደንብ አጣርቶ ምን ብሎ ላለው ሰው መንፈስ ቅዱስ ሊመሰክርልሽ ይገባል። መንፈስ ቅዱስ እውነትን ነው የሚናገረው። ትክክለኛ ለሆኑ ሰዎች እዚህ ሀገር case ሲያጠኑ በጣም የሚገርመኝ ነገር የተረዳሁት ነገር በጣም የተረዳሁ በዛ ውስጥ እግዚአብሔር ያስተምረኝ ነበር። አንዳንድ ሰዎች real case ኖሯቸው አገራቸው ላይ ችግር ሆኖ በጣም ችግር real case ኖሯቸው በጣም ሊሰጣቸው የሚገቡ ወረቀት እያላቸው አንዳንድ ሰው በ plane ለደላላ 40 ሺህ 50 ሺህ ከፍለው ከኢትዮጵያ በ plane የመጡትን ግን የውሸት case ጽፈው ሞቼ ተቀብሬ ተደፍሬ እንደዚህ ሆኜ እንደዚህ ሆኜ ሲሉ እዚህ ጋር ትክክለኛ case ያለውን no ብለው refuse ብለው እዚህ ጋር ግን በተከሸነ ቃላት የተቀመጠ ችግር የሌለባት ለደላላ ብር ከፍላ የመጣችው ወረቀት ይሰጣታል። ይህ ስላችሁ ለምን ተሰጣት አይደለም፣ ያ መብታቸው ነው። ግን አያችሁ ትክክለኛ ነገር ለሚገባው ቦታ አለመሰጠት ያሳዝናል። እንደዛው እኛ እነሱ የሚመሰክርላቸው ነገር የለም። የሚመሰክርላቸው እዚህ ጋር የተጻፈው ነገር ብቻ ነው። እዚህ ጋር እቺ ያጠናችው case እና የተጻፈላት case፣ case የሰራላት ሰው ነው እዚህ ጋር ድራማውን የተጫወተው። እኛ ግን የሚያጣራ የማይዋሽ ጻድቅ ፈራጅ የሆነ ቅዱስ የሆነ የእግዚአብሔር መንፈስ አለ። ውሸትን ውሸት የሚል፣ እውነትን እውነት የሚል፣ ገባችሁ? ትክክለኛ direction የሚያሳይ እውነት የሆነ የእግዚአብሔር መንፈስ አለ። ማንም ሰው መጥቶ የተሽከሸነ ቃላትን ቢደረድርላችሁ የፈለገ ነገር ቢኖር አንቺ ከእግዚአብሔር መንፈስ ጋር ትክክለኛ መንፈስ ቅዱስን የምትሰሚ ከሆነ በመንፈስ ቅዱስ አማካኝነት እያጣራሽ፣ ልክ እንዴት ነው ሻይ ካፈላችሁ በኋላ የአገር ቤት ሻይ፣ እዚህ እንኳን ሻይ እንትን አለው፣ ነከር ነከር ነው የምታደርጉት። የአገር ቤት ሻይ ቅጠል ግን ብትን ታረጉና ቅጠሉ ምናምን ተደበላልቆ እንዳይወጣ ወይ መርጋት አለበት፣ ትንሽ ሰከን ማለት አለበት ሻዩ። Otherwise ደግሞ ማጣሪያ ይደረግበታል። ከታች ብርጭቆ፣ ከብርጭቆ አናት ላይ ማጣሪያ። ከዛ በኋላ ቡና ሻዩ ስትፈልጉ ዝቅዝቅ ምንም ልታደርጉ ትችላላችሁ። ግን ያ ማጣሪያው እንዳያልፍ ይይዘዋል። ያን ሻይ ቅጠሉን እንዳያልፍ ማጣሪያው ይይዘዋል። መንፈስ ቅዱስ ማጣሪያችን ነው። የእግዚአብሔር ሕዝቦች፣ ቃል ከሽኖ የመጣውን ሁሉ ሃሌሉያ ብለሽ ተቀብለሽ ማድረግ ያለብሽን፣ መስጠት ያለብሽን፣ መድረግ ያለበት ቦታ ሳታደርጊ እዛ ጋር አድርገሽ፣ እግዚአብሔር ሆይ ይሄው 40 ዘራሁ፣ 50 ዘራሁ፣ 40 ለዘራ 80 ይሰጣል ብለህ ነበር። የት አለ 80? 80ም የለም፣ ምንም የለም። ማንን ሰምተሽ ነው ያደረግሽው? ሞቅ ብሎሽ፣ ደመቅ ብሎሽ ወይ ከማናነሼ ብለሽ ነው ወይስ መንፈስ ቅዱስን ሰምተሽ? ልናስተውል ይገባል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ከዛ ጌታ ኢየሱስ ክርስቶስ ምን አላቸው? እርሱ ግን እንዲህ አላቸው። አያችሁ፣ እግዚአብሔር የ confidence አምላክ ነው። እኛ አባታችንን ልንመስል ነው የተጠራነው። ልጁን ክርስቶስ ኢየሱስ ልንመስል ነው የተጠራነው። ምንድን ነው ያለው? እንዴ ጌታ ሆይ እንዴት እንዴት እላቸዋለሁ? እዚህ ጋር ይኸው ጌታ ሆይ ጌታ ሆይ ያሉ ሲከተሉ ምን ብለህ ይሄ ሰው በከንፈሩ ነው የሚያከብረኝ ይሄ ህዝብ፣ ልቡ ግን ከኔ ርቋል፣ የሰዎችን ስርዓት ነው የሚከተሉት፣ እንዴት ትላለህ? በዚህ ነገር እኮ ተሰነካከሉ ሲል ኢየሱስ እንዴት ተሰነካከሉ እንዴ? በቃ sorry ልበላቸው አላለም። የተናገረው ትክክለኛ ነገር ስለሆነ እርሱ ግን እንዲህ አላቸው፣ የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል። አያችሁ፣ ከእግዚአብሔር ያልሆነ ነገር ሁሉ በጌታ በኢየሱስ ክርስቶስም አስመስሎ አጥንቶ ምን ብሎ የመጣ ካለ በኢየሱስ ክርስቶስም በዚህ ዘመን ትውልድን ከሚያሰናክል፣ ትውልድን ወደኋላ ከሚያቀርብ፣ ትውልድን ወደ እግዚአብሔር ሐሳብ የማያስጠጋ ማንኛውም ነገር የተነቀለ ይሁን። በኢየሱስ ስም ይነቀል። ከህይወታችሁ እግዚአብሔር የማይከብርበት ወሬ ቢሆን እህቴ ካንቺ ላይ፣ ሐሜት ቢሆን እህቴ ካንቺ ላይ፣ ማስመሰል ቢሆን ወንድሜ እህቴ፣ ቅናት ቢሆን እግዚአብሔር የማይከብርበት ከአፋችን የማይወጣ በልባችን የተቀመጠ መንፈስ ቅዱስ ግን የማይወደው ማንኛውም ነገር በጌታ በኢየሱስ ስም አብ ያልተከለው ነገር ከህይወታችሁ ይነቀል። በኢየሱስ ስም ፈቅዳችሁ ወዳችሁ ንቀሉት። ቅናትን በኢየሱስ ስም በማለት አይወጣም። ቅናት በኢየሱስ ስም በማለት አይነቀልም። የፈለገ ነቢይ ይምጣ፣ ፓስተር ይምጣ፣ ቅናትን አንቺ፣ አንተ፣ እኔ ወደን ፈቅደን የምንፋታው ነገር ነው። ወደን ፈቅደን በስምምነት አንተ እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማይሰኝበት፣ ለእኔም የማይጠቅመኝ ነገር ስለሆንክ አሁን እዚህ ጋር በኢየሱስ ስም አያስፈልግም፣ ይነቀል ይወጋም ብሎ ነገር የለም። ወድጄ ፈቅጄ ያስገባሁት ነው። ወድጄ ፈቅጄ አስወጣዋለሁ። በቃ መብት የለህም። ወደሽ ፈቅደሽ ነው የምታስወጪው። የቅናት መንፈስ አለብኝ ብለሽ እንዳትናገሪ፣ ይህ ራሱ እፍረት ስለሆነ በቃ ዝም ብለህ ጸልይልኝም አይሰራም። አንቺ ወደሽ ፈቅደሽ የምታቆሚው ነገር ነው። በቃ ወደ ፈቅደ ቅናት፣ ክርክር፣ አድመኝነት፣ ሐሜት፣ ጥላቻ፣ ዝሙት፣ ቅድስና ማጣት፣ እግዚአብሔር ማይከብርበት በጌታ በኢየሱስ ክርስቶስም ህዝቡ የእኛ ያልተባረክ ነው። በረከት ወደ እኛ ያልመጣው ቅድስና ስላጣን ነው። አለቀ ጉዳዩ። ቅድስና የለንም። ቅድስና ማለት ዝም ብሎ ዝሙት ማድረግ ሳይሆን በተለይ በትንሿም ኃጢአት ሹክሹክታ፣ ማንሸኳሸክ፣ ጥላቻ፣ ይህ ሁሉ እግዚአብሔር አይከብርበት። ይህ ሁሉ እስክትሰሪ እስክትሰራ ድረስ መታሸት ነው የሚሆነው። በረከትን ማንም አይወስደውም። ተይዞ ቁጭ ነው የሚለው። እሺ ብትል ብትታዘዝ ነው። ተቀደስ ትእዛዝ ነው። አትቅና ትእዛዝ ነው። በአሕዛብ አትቅና፣ በወንድምህ አትቅና። ይሄን አንሰበክም። ትሄጃለሽ፣ ትወጫለሽ፣ ትወጫለሽ። የለም መውጣት መግባት። ለመውጣትም ለመግባትም ለመቀበልም አሁን የእግዚአብሔር ቃል ጋር መስማማት ነው። የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል። አሁን ወገኖቼ በጌታ በኢየሱስ ክርስቶስም የሰማይ አምላክ እግዚአብሔር ሰላም ላንቺ ነው ብሏል። እረፍት ላንቺ ነው ብሏል። ቅድስና ለኛ ነው ብሏል። በረከት ለኛ ነው ብሏል። እግዚአብሔር አባታችን የሰማይ አባቴ ያልተከለው ብሏል። የሰማይ አባታችን ያልተከለው ማንኛውም መርገም ቢሆን፣ ማንኛውም ጭንገፋ ቢሆን፣ ማንኛውም ነገር ጌታ የማይከብርበት ወደ እግዚአብሔር ሐሳብ የማያመጣን ነገር ሁሉ በኢየሱስ ስም የተነቀለ ይሁን። በበሽታ ቢሆን፣ በችግር ቢሆን፣ በማጣት ቢሆን፣ በተለያየ ነገር የምታልፉ የማልፈው እኔም ብሆን በጌታ በኢየሱስ ክርስቶስ ስም አብ ያልተከለው፣ አብ ባንቺ ውስጥ የተከለው ሰላም ነው። አብ ባንተ ውስጥ የተከለው ፍቅር ነው። አብ ባንተ ውስጥ የተከለው መከናወን ነው። አብ በአንተ ውስጥ የተከለው ብልጥግናን ነው። ለምድር መትረፍ መትረፍረፍን እንጂ መቸገርና ማከክን አይደለም። አብ ያልተከለው ከራሳችን በሀሳባችን ያመጣ ነው። እግዚአብሔርን አለማክበር፣ ከእግዚአብሔር ሀሳብ በመውጣት፣ ከእግዚአብሔር እቅድ በማፈንገጥ፣ በራሳችን ሀሳብ እግዚአብሔርን የምናመልክ መስለን፣ ይህ ሕዝብ በከንፈሩ ያከብርብኛል፣ ልቡ ግን ከኔ የራቀ ነው እንዳለ፣ በከንፈራችን ብቻ እያመለክን ነገሮቻችን ያልተለቀቀ፣ አብ ያልተከለው፣ ጠላት የተከለው depression ቢሆን፣ ስጋት ቢሆን፣ ጥላቻ ቢሆን፣ አድመኝነት ቢሆን፣ ዘረኝነት ቢሆን፣ ዝሙት ቢሆን በጌታ በኢየሱስ ስም ይነቀል። አብ ያልተከለው ሁሉ ይነቀላል ተብሎ ተጽፏልና ዛሬ አብ ያልተከለው ወገኖቼ አንቺንና እኔን ፈቀቅ ሊያደርገን ያልቻለ፣ ፈቀቅ እንድንል ያላደረገን ነገር፣ እዚያው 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 ነኝ፣ ያለፈ ዓመትም እዚያው ነኝ፣ የዚህ ዓመትም እዛው ነኝ፣ እዚህ ነኝ። አሁንም በቃ ያለፈው የተነገረኝ አሁንም እግዚአብሔር አዲስ ነገር ያደርጋል እባላለሁ፣ እግዚአብሔር ነገ መልካምን ያደርጋል እባላለሁ። ይኸው ዓመታት ይሄዳሉ፣ እነሱም ደጋግሞ ደጋግሞ ይነገሩኛል። እኔ ያለሁበት ቦታ ነኝ ያለሁት። ምንም በረከቴ ሊያገኘኝ አልቻለም። ሰላም ሊያገኘኝ አልቻለም። እረፍት ሊያገኘኝ አልቻለም። ትዳሬ እየተበጠበጠ፣ እንደውም ትዳሬ ጫፍ ላይ ደርሷል ሊበተን። የኔ ነገር በቃ ሰው አያውቀውም የምትይ፣ አብ ያልተከለው ከአጋንንት የሆነ፣ ከስጋ የሆነ፣ እኛ ራሳችን እግዚአብሔርን ባለመታዘዝ፣ ቃሉን ካለመጠበቅ፣ እግዚአብሔር ቃል እንደተናገረው ይህ ሕዝብ በከንፈሩ ያከብርብኛል፣ ልቡ ግን ከኔ የራቀ ነው። በከንቱ ያመልኩኛል፣ ትምህርታቸው የሰው ስርዓት ነው። ህዝቡንም ጠርቶ አስተውሉ እንዳላቸው አብ ያልተከለው ማንኛውም ከአጋንንት የመጣ፣ ከኔና ከእናንተ ካለማስተዋል ወደ ቤታችን የመጣ መርገም፣ ጭንገፋ ቢሆን፣ ስጋት ቢሆን፣ depression ቢሆን፣ ስለ ነገ እያሰቡ መፍራት ቢሆን አብ አልተከለውም፣ በኢየሱስ ስም ይነቀል። በናዝሬቱ ጌታ በኢየሱስ ስም ይነቀል። አብ ያልተከለው ሁሉ ይነቀላል ተብሎ እንደተጻፈ ዛሬ እግዚአብሔር ሆይ አብ ሰላም ለእናንተ ይሁን ብሏል። በልጁ በኢየሱስ ክርስቶስ አማካኝነት እረፍት ለእናንተ ይሁን ብሏል። መከናወን ለእናንተ ይሁን ብሏል። ወገኖቼ በጌታ በኢየሱስ ክርስቶስ ስም ይነቀል። የጠላት ሐሳብ ከዙሪያችሁ ላይ የተነቀለ ይሁን ለዘለዓለም። አትፍቀዱለት። አንዳንዱን ነገር ራሳችን ጎትተን ያመጣነው ነገር ነው። እርሱም ግን እንዲህ አላቸው፣ የሰማይ አባት ያልተከለ ሁሉ ይነቀላል፣ ተዋቸው። እነርሱም ዕውሮች የሚመሯቸው ዕውር መሪዎች ናቸው፣ ተያይዘው ገደል ይገባሉ አለው። ጴጥሮስ ምሳሌን አስረዳን አለው። ምሳሌን አስረዳን አለው። እርሱም እንዲህ አላቸው፣ እናንተ እስካሁን አላስተዋላችሁም ማለት ነው። በአፍ የሚገባ፣ አያችሁ፣ በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዚያም ወደ ውጭ እንደሚወጣ አታውቁምን? ከአፍ የሚወጣው ግን ከልብ የመነጨ ነው። አያችሁ፣ ከአፍ የሚወጣው ግን ከልብ የመነጨ ነውና ሰውን ያረክሰዋል። አንዳንዱ አፉን ከፍቶ ወንድሙን ስብር የሚያደርግ ነገር ይናገራል። ከአፍ የሚወጣ ያረክሳል። ከአፍ የሚወጣ እግዚአብሔር የማይከብርበት ነገር ያንተን ነገር ይይዘዋል። አንዳንዱ ደግሞ አፉ ሳይከፈት silent በሚል መሳሪያ silent መልካም ሰው ይመስላል፣ ዝም ይላል፣ አፉን ከፍቶ አይናገርም። በውስጡ ግን ተንኮልን ያደባል። በውስጡ ግን ቅናት አለበት። በውስጡ ግን ጥላቻ አለበት። በውስጡ ግን የዝሙት መንፈስ አለበት። ያንንም እግዚአብሔር ይጠላል። ይሄ ነገር እያለ በረከት፣ ሰላም፣ እረፍት፣ መከናወን ወደ አንቺ አይመጣም። በኢየሱስ ክርስቶስም ከቅዱሳን ላይ የቅናት መንፈስ፣ ከቅዱሳን ላይ እግዚአብሔር ሆይ የጥላቻ መንፈስ፣ በቅዱሳን ላይ እግዚአብሔር ሆይ ማንኛው አንተ ማትከብረው ነገር በጌታ በኢየሱስም ይህ አብ የተከለው አይደለም። ይህ ጠላት የተከለው፣ ይህ ስጋ የተከለው፣ ይህ ደም ያመጣው፣ ይህ እኔና እናንተ ፈቅደን ያስቀመጥነው ነገር ስለሆነ ዛሬ በኢየሱስ ክርስቶስም የተነቀለ ይሁን። አያችሁ፣ አንዳንዱ አፉን ከፍቶ የራሱ ነገር ሲታወቅ፣ አንዳንዱ አፉን ሳይከፍት በዝምታ፣ እሷ ዝም ነው የምትለው። እሷን እንደውም እኔ ብዙን ጊዜ አላቃትም። እናንተ ሰዎችን አትወቁ እንጂ እግዚአብሔር deep የሆነ ነገር እያየ ያውቃቸዋል። እግዚአብሔር deep ን ነገር እያየ እግዚአብሔር ያቀናል። አንዳንድ ሰዎች መልካም ይመስላሉ። መልካም ናት፣ ውይ አቤት! እግዚአብሔር ሳይ ግን ምን ይላል? እግዚአብሔር ልባችንን ይመለከታል። ልናስተውል ይገባል። ከሽንገላ ፍቅር ራሳችንን እንለይ። ከአፍ የሚወጣ ግን ከልብ የመነጫል። ሰውን የሚያረክሰው ይህ ነው። ሰውን የሚያረክሰው ይህ ነው። ክፉ ሐሳብ በኢየሱስ ክርስቶስም ይህ አብ የተከለው አይደለም፣ ይነቀል። ነፍስ መግደል። አንዳንዱ ሰው ተነስቶ እንደው አልገደለም እንጂ በሙሴ ሕግ ጊዜ ዝሙት የሰራ በድንጋይ ተወግሮ ይገደል ሲል ጌታ ኢየሱስ ክርስቶስ ምንድን ነው ያለ? ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው አለ።
አንዳንድ ሰው የሚወድ act ያሳየውና በውስጡ ግን ቅናት ሞልቶ አይኑ ጠቁሮ ፊቱ ጠቁሮ ቃየል አቤል ላይ አይኑ ደም እንደለበሰ። Why? የወንድምህ ማግኘት የኔ ማግኘት ነው። የኔ ማግኘት የእናንተ ማግኘት ነው። እናንተ ስትቸገሩ real የሆነ ችግር ካለባችሁ አንቺ ብትነግሪኝ መንፈስ ቅዱስ እኔም ቢያስረዳኝ አምስት ካለኝ ሁለት ከ50 ላንቺ አልሰጥም እኔ። የውሸት ፍቅር፣ በውሸት ፍቅር ላይ ትክክለኛ በረከት እግዚአብሔር አያመጣም። የቅዱሳኑ አለመባረክ እኔነት የሚል መንፈስ ስለበዛብን፣ ቅናት ስላለብን፣ ተንኮል ስላለብን፣ አድመኝነት ስላለብን፣ እውነቴን ነው የምላችሁ። አንድ ጊዜ ስለ አንድ ልጅ ስለ አንዲት እህት በጣም አስቤ ጸልይ ነበር። ጌታ ሆይ ለምንድን ነው ይሄ ነገር ሲመጣ ይሄ ይበላሽበታል፣ ይሄ ነገር ይሄ ሲመጣ ይበላሽ፣ ልቧ መስተካከል አለበት አለኝ ጌታ። ልቧ ገባችሁ? ወደ በረታ የልባችን ክፋት ሰዎች አያውቃቸውም። እህህ እያለ ፀሐዬ ፀሐይዬ ምናምን ሚሚዬ እኬልዬ እየተባባል በውስጣችን ግን ያለውን ክፋት እግዚአብሔር ስለሚያይ በረከት ወደኛ አያመጣም። ልቧ እስኪሰራ ድረስ በረከት አይመጣም። እንደዚህ ያለ ልብ ካለባት እሷ ወደዛ ቦታ ከገባች ውስጧ ያለው ማንነት ይገለጣል ጥሶ። That's why መሰራት አለባት አለኝ ጌታ። ለብዙ ዘመን እግዚአብሔር ከዚህ በፊት እኔ በምድረ በዳ ያለው ጌታ ሆይ ለምን እል ነበረ። የምትሰሪው ብዙ ነገር አለ አለኝ ጌታ። ከዚህ በፊት ምንድን ነው የምሰራው? ይኸው ስንት ነገር አለፍኩል ነበረ። በእውነት እግዚአብሔር ትክክል ነው። አደገኛ የሆነውን part ኤን ነው እግዚአብሔር የሰራው። አደገኛ የሆነውን ቦታ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሰዎች ዘልቀው የማያዩትን በውስጥ ያለው ማንነትን እግዚአብሔር ይመለከታል። ከልብ የመነጨ ልበ ቅኖች የእግዚአብሔርን ፊት ያያሉ ተብሎ ተጽፏልና ቅንነት የእግዚአብሔርን ፊት ታያለችና ኢየሱስ ጌታ ነው። ከአፍ የሚወጣ ግን ከልብ ይመነጫል። ከአፍ የሚወጣ ከልብ ይመነጫል። አንዳንዱ አፉን ከፍቶ ክፋቱ ማንነቱ ሲታወቅ፣ አንዳንዱ ግን hi እያለ የውስጥ ማድባቱ የውስጥ ነገሩ ሁሉ እግዚአብሔር ይመለከተዋል። ልብሽ ምን እያመነጨ ነው ያለው? ቅንነት፣ ተንኮል፣ ሐሜት፣ ጥላቻ፣ ክርክር፣ አድመኝነት፣ ማስመሰል፣ መመሳሰል። ክርስቶስን ልትመስይ ተጠርተሽ የሚያረክስ ይህ ነው። ክፉ ሐሳብ። ሐሳባችሁ ከሐሳቤ ጋር አይደለም ይላል እግዚአብሔር ቃል። ሐሳባችሁ ከእግዚአብሔር ቃል ጋር ካልሆነ የእግዚአብሔር ሐሳብ ወደኛ አይመጣ፣ በፍጹም አይመጣ። አሁን የዚህን ክዳን ወስጄ እዚህ ክዳን ላይ ባደርገው ምንድን ነው የሚመስለው? አይኸው አይቀመጥም። እንደውም አያችሁ፣ አይቀመጥም። ይኸውላችሁ አይቀመጥም። የዚህን ክዳን ይሄ አሁን እዚህ ጋር መጥቶ ግጥም ይላል። የእግዚአብሔር ሐሳብና የኔ መልካም ሐሳብ ትክክለኛ ሲሆን ልክ እንዲገጥማል። ንፋስ አይገባም፣ ውስጥ ያለው ቀለም አይደርቅ። ይሄ ግን ተነስቶ እዚህ ጋር ብመጣ አይቀመጥም። አያችሁ፣ የእግዚአብሔር ሐሳብና የኔና እናንተ ሐሳብ የእግዚአብሔር ሕዝቦች ሐሳብ እንዲህ ነው የሆነው። አያችሁ። ስለዚህ የእግዚአብሔር ሐሳብና የእናንተ ሐሳብ እንዲህ ነው መሆን ያለበት። ትክክለኛ ቦታውን መያዝ አለበት። የእግዚአብሔር ሐሳብ መጥቶ እናንተ እንደዚህ ከሆናችሁ እንዲህ ከሆነ ይኸውላችሁ ወድቆ ነው የሚሄደው፣ አልፏችሁ ይሄዳል። ስለዚህ ከእግዚአብሔር ሐሳብ ጋር መገናኘት መስማማት ይሁንልኝ። ሐሳባችሁ ከሐሳቤ ጋር። ሐሳቡ ምንድን ነው? ተቀደሱ፣ ተለዩ፣ አመስግኑ፣ ልባችሁ ቅን ይሁን። ከራስ ይልቅ የባልንጀራህን ጥቅም ፈልግ። ክፉ ሐሳብ፣ ነፍስ መግደል። ነፍስ መግደል ማለት በአዲስ ኪዳን ላይ ወንድሙን የሚጠላ ነፍሰ ገዳይ ነው። ቺኮማኔ እግዚአብሔር ባያቅ ኖሮማ አንዳንዱማ በቃ ደፍሮ ሄዶም ወንድሙን የገደለ አለ በስርዓቱ። አንዳንዱ ደግሞ በውስጥ ስንት ጊዜ እየገደለ ያለ፣ አቤት እግዚአብሔር ባያይ ኖሮማ ነው የነበረችን ልኳን ማስገባት ካለችበት ዓላማ ምገታት። ይህንን ሐሳብ እግዚአብሔር ይጸየፈዋል።
ደስ አይሰኝም፣ እግዚአብሔር አይከብርበትም። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ማመንዘር፣ ዝሙት፣ መስረቅ፣ በሐሰት መመስከርና ስም ማጉደፍ፣ ስምን ማጉደፍ። በቃ የማያውቁትን እቺ ድማ እኔ አውቃት የለ እንዴ? ደግሞ አሁን እዚህ ጋር መጥተህ ምንድን ነው የምትሆነው? እኔ እኮ አውቃት የለ። መልካም ሰዎች በሚያውቁት ርዕስ ላይ በማያገባው ሰው ገብቶ የሰውን ስም ማጉደፍ። ማንንም ብሆን አለ ጳውሎስ። ልክ እንደዚህ አጉዳፊ ሰዎች ወደ ጳውሎስ ጋር ብቅ ብለው፣ ወደ ጳውሎስ ጋር ብቅ ብለው፣ ቤንጃሚን, good boy፣ ብቅ ብለው ልክ ሊያጎድፉ፣ ልክ ጳውሎስ ጋር ስም ሊያጎድፉ ሊያጠፉ ምን ሲሉ ጳውሎስ ምን አለ? ማንንም ብሆን እኔ በክርስቶስ አውቃለሁ አለ። አልሰማችሁም አለ። በቃ ሃሌሉያ። ማንንም ቢሆን እኔ በክርስቶስ ነው የማውቀው፣ ሌላ ነገር አልፈልግም፣ እኔ ጊዜ የለኝም ያላቸው ነው ይመስለኝ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን ልንመስል ተጠርተናል። መስረቅ፣ በሐሰት መመስከርና ስም ማጉደፍ ከልብ ይመነጫሉ። ይህ ሁሉ ከልብ የሚመነጩ ናቸው። ከልብ የሚመነጩ ስለሆነ ወገኔ ልብህን ጠብቅ። ወገኔ በውስጥ የተደበቀውን የታመቀውን እግዚአብሔር የሚመለከተው፣ መንፈስ ቅዱስ የሚጠላው፣ መንፈስ ቅዱስ የተጸየፈውን ነገር በጌታ በኢየሱስ ክርስቶስም ዛሬ አብ ያልተከለው ስለሆነ ተነቀል ብላችሁ ወዳችሁ ፈቅዳችሁ ንቀሉት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ቤንጃሚን ደግሞ በተራው ተነስቷል። Any minute ጊዜ ስጡኝ ትንሽ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ቤንጃሚን ወዝራ ጠብቁኝ። Any minute። ጌታ ይባርካችሁ። ጌታ ዘመናችሁን ይባርክ። Okay, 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 wait. ሃሌሉያ። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ከልብ ይመነጫል። ሰውን የሚያረክሱ እነዚህ ናቸው እንጂ። አንዴ ጠብቁኝ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። What's wrong? ጠብቁኝ አንዴ ወገኖች። Okay. አንዴ ጠብቁኝ የእግዚአብሔር ሕዝቦች። Hello? Yeah. I'm okay, thanks. Okay, thank you. Bye. ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር። አንዴ ጠብቁኝ። ኢየሱስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። You are a good boy. You are a good boy. Good boy. Good boy. Good boy. You are a good boy. You are a good boy, Benjamin. ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በመሃል ቤንጃሚን ተነሳ። ማጉደፍ ከልብ ይመነጫሉ። ሰውን ሳይታጠቡ መብላት አያረክስም እያለ ለጸሐፊ ፈሪሳውያኖች ይናገር ነበረ። ከዛ ለደቀ መዛሙርቶቹ ይህ ነገር በውስጣችሁ ካለ ምንም የእግዚአብሔር ሐሳብ የእግዚአብሔር ነገር እንደማያገኘን እንደማይሆን። ኢየሱስም ከዚያ ወጥቶ ወደ ጢሮሳ ወደ ሲዶና አገር ሄደ። አንዲትም ከነዓናዊት ሴት ከዚያ አካባቢ በመውጣቷ ወደ ኢየሱስ መጥታ ጌታ ሆይ የዳዊት ልጅ ራራልኝ፣ ልጄ በርኩስ መንፈስ ተይዛለች፣ በጣም ትሰቃያለች ብላ ጮኸች። ኢየሱስ ለዘላለም ጌታ ነው። አያችሁ፣ እግዚአብሔር አይደለም እኛ በልጁ በክርስቶስ ኢየሱስ የተጠራንና የተመረጥን ሰዎች ቀርቶን ኪዳን ለሌላቸው ሰዎች የሚራራ አምላክ ነው። ኪዳን ለሌላቸው ሰዎች የሚሰራ አምላክ ነው። ኪዳን ለሌላቸው ሰዎች የሚያደርግ አምላክ ነው። ኪዳን ለሌላቸው ሰዎች የሚደርስላቸው አምላክ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬ አንቺና እኔ ኪዳን ያለን ሰዎች ነን። ኪዳን ያለው ሰው ደግሞ በተለየ ህይወት ልንኖር፣ በተለየ ነገር ልንጠራ፣ በተለየ በረከት ልንባረክ እግዚአብሔር ወዷል። ግን በረከቶቻችን ወደኛና ወደ እናንተ ወደ እኔ እንዳይመጣ የሚያደርጉ እግዚአብሔር ህዝቡ በከንፈሩ የሚያከብረኝ እንጂ ልቡ ከኔ በጣም የራቀ ነው። ልቡ ሲፈተሽ፣ ልባችን ሲፈተሽ፣ ልባችን ሲታይ እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማያሰኝበት በጣም መዓት ነገሮች አሉ። መዓት ነገሮች እግዚአብሔር የሚጸየፋቸው፣ የእግዚአብሔር መንፈስ ዘልቆ የማይመጣባቸው ነገሮች አሉ። ስለዚህ ወገኖቼ ዛሬ በዙሪያችን ያለ አላስፈላጊ ነገር፣ ጌታ የማይከብርበት፣ ጌታ ደስ የማይሰኝበት ነገርን ሁሉ ጥርግ አድርገን በእግዚአብሔር መንፈስ አማካኝነት ማውጣት አለብን። ልክ ስናወጣ፣ ከእግዚአብሔር ጋር ስንስማማ፣ ከቃሉ ጋር ስንስማማ፣ ቅድም እንዳሳየዋችሁ የእግዚአብሔር ሐሳብና የኔ ሐሳብ ከእግዚአብሔር ሐሳብና ከእግዚአብሔር ቃል ጋር እኩል ሲሆን፣ የእግዚአብሔር ሐሳብና የኔ ሐሳብ፣ እግዚአብሔር የሚፈልገውን ኑሮ እኔ ስኖር ስጀምር፣ አንቺ መኖር ስትጀምሪ፣ እግዚአብሔር የተናገረው ነገር ማንም ሰው ሳይገድበው፣ ማንም ሰው ሳይከለክለው ነገሮችን፣ ሁኔታዎችን ሁሉ ጥሶ ወደ አንቺና ወደ እናንተ ይመጣል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ልባችንን አጥብቀን ልንጠብቅ ይገባል። እግዚአብሔር የማይከብርበትን ነገር ወገኖቼ፣ እግዚአብሔር ደስ የማይሰኝበትን ነገር። ኢየሱስ ለዘላለም ጌታ ነው። ከዛም ሲቀጥል ደግሞ ክርስቲያኑ የሚገርመው ነገር 50-50% ነው እግዚአብሔር ላይ ተስፋ ያለው። እግዚአብሔርን 100 plus A ነው ማምነው እኔ። እግዚአብሔር 100% plus A ነው ማምነው። እግዚአብሔርን አምነዋለሁ፣ ይታመናል። እሱ ኢየሱስ ጌታ ነው። ሁል ጊዜ ሲናገር እግዚአብሔር ስለ እምነት ነው የሚናገረው። እግዚአብሔር እኔ በመጣሁበት ሰዓት እምነትን አገኝ ይሆን? ወገኖቼ፣ እምነታችን እንዴት ነው በእግዚአብሔር ላይ? ለእኛ ወጀብ በበዛበት ቁጥር እግዚአብሔር በወጀቡ ላይ መንገድ እንደሌለው አድርገን ወደ እግዚአብሔር እንጮሃለን። እግዚአብሔር በወጀብ ውስጥ መንገድ አለው። እግዚአብሔር ባስጨነቀሽ ነገር ላይ መንገድ አለው። ኢየሱስ ጌታ ነው። እግዚአብሔር በፈለግሽው ቦታ ላይ፣ ማንም ሊደርስ አይችልም ባልሽበት ቦታ ላይ እሱ መድረስ ይችላል። ደግሞም እኮ ከአንቺ ይልቅ፣ ከስትንፋስሽ ይልቅ እኔ ቅርብሽ ነኝ አለ እግዚአብሔር። አንቺ በራቅሽው መጠን፣ እግዚአብሔርን ስለራቅሽው፣ በእግዚአብሔር ጸጋ ዙፋን ስር ስላልቀረብሽ፣ ከቃሉ ጋር ስላልተስማማሽ፣ እግዚአብሔር ጋር ግንኙነት ስለሌለን እግዚአብሔር ሩቅ እንዳለ አድርገን ሁሌ እናስባለን። የራሳችንን መራቅ በዛ ውስጥ ልንረዳ ይገባል። እኔ ከእግዚአብሔር ቃል ስርቅ፣ እኔ ከእግዚአብሔር መንፈስ ስርቅ፣ እኔ እግዚአብሔርን ስተወው፣ ቃል ሳላነብ፣ እግዚአብሔር ጋር በመንፈስ ሳልገናኝ ስቀር እግዚአብሔር የራቀኝ ይመስላል። እኔ እኮ ነኝ የራቅኩት። እኔ ነኝ ወድጄ ፈቅጄ የራቅኩት። እሱ ግን ከእስትንፋስሽ ይልቅ እኔ ምንድን ነኝ? ቅርብሽ ነኝ ብሎኛል። ቅርብሽ ነኝ ከማንም በላይ። ቅረቡት፣ እሱ ይቀርባችኋል። ራሳችን ርቀን እግዚአብሔር አንተ ራቅከን። ጌታ ሆይ ምንድነው ጭው ጭው ያለ ነገር ነው በዙሪያ የሚሰማው? አጥብቀሽ ፈልጊ፣ እግዚአብሔርን ታገኘዋለሽ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ እምነት፣ ያቺ ሴት መጥታ በቃ ኢየሱስ እንደሚራራ ስላወቀች እባክህ ራራልኝ አለች። ዛሬ እግዚአብሔር ላንቺና ለእኔ ጨካኝ የእንጀራ አባት ሆኖ ነው? አይደለም። የኔና የእናንተ ከእግዚአብሔር ጋር ያለን ግንኙነት ራሳችን እግዚአብሔር የማይከብርበት ቅናት፣ እግዚአብሔር የማይከብርበት ዝሙት፣ እግዚአብሔር የማይከብርበት ሰፈር እየዋልን እግዚአብሔርን መንፈስ ከማስደሰት ይልቅ ጓደኞቻችንን እየመሰልን፣ ጓደኛዬን እንዳይከፋት ልሂድ፣ ጓደኛዬን እንዳይከፋው እንዲህ ላድርግ እያልን የእግዚአብሔር መንፈስ፣ ለዚህ ነው ዳዊት ምን አለ? መንፈስን ከኔ አትውሰድ። የእግዚአብሔር መንፈስ ከኛ የሚወስደውን ነገር ልንፈቅድለት አይገባም ወገኖቼ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ራራልኝ፣ ልጄ በርኩስ መንፈስ ትሰቃያለች። እርሱ ግን አንድ ቃል አልመለሰላትም። በዛን ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው እየተከተለች ትጮኻለችና ብታሰናብታት ብለው ጠየቁት። አያችሁ፣ እየተከተለች ምን ትላለች? ትጮኻለችና። እቺ ሴት እንዴት ያለ ጠንካራ የሆነ እምነት ነው ያላት።
እኔ ደጋግሜ በመጮሄ ኢየሱስ ሰልችቶኝ ሄጭ አይለኝም በማለት ደጋግማ ትጮህ ነበረ። ራራልኝ፣ አንተ እኮ ትራራለህ። በቃ ደቀ መዛሙርቶቹ ግን ማለት ትጮኻለች፣ እቺ አሰናብታት እባክህ፣ ወይ አዎ በላት ወይ no በላት። እህቴ አብዝተሽ ስትጮሂ ጩኸትሽን ሊገቱ የሚሉትን ሰዎች እንዳትሰሚያቸው። አብዝተሽ ጩሂ፣ አብዝተሽ ተቀደሺ፣ አብዝተሽ እግዚአብሔርን ፈልጊ፣ አብዝተሽ ወደ እግዚአብሔር ዙፋን በእምነት ወደ ጸጋው ዙፋን ቅረቢ። አብዝተሽ ኃጢአትን እምቢ በይ፣ አብዝተሽ ቅናትን እምቢ በይ። አብዝተህ አንተ ዝሙትን፣ ርኩሰትን፣ ጥላቻን፣ ክርክርን፣ አድመኝነትን፣ ዘረኝነትን እምቢ በይ። አጥብቀህ አጥብቃ ጮኸች። ከዛስ ምንድን ነው አለ? እርሱም የተላኩት ለእስራኤል ቤት ሆነው ወደ ጠፉ በጎች ብቻ ነው አላት። ሴትየዋ እግሩ ላይ ወድቃ ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ። ኢየሱስ ጌታ ነው። ጌታ ሆይ እርዳኝ አለች። እርዳኝ። ዛሬ ወገኖቼ እሷ እንኳን ጌታዋ ያላመነች ሴት ናት። ጌታ ሆይ እርዳኝ አለች። ዛሬ እኮ ለአንቺ አባትሽ ነው። አባቴ ሆይ እርዳኝ፣ በቃ ወደ ሀሳብ እንድገባ፣ ወደ ፍቃድህ እንድገባ፣ ወደ ታየልኝ ነገር ዘልቄ እንድገባ እርዳኝ ጌታ ሆይ። በቃ ያንተ እርዳታ ያስፈልገኛል። የሰዎች እርዳታ አይደለም፣ የመንፈስ ቅዱስ እርዳታ ከየትም ስፍራ መገደብ የማይችለው አልፎ የሚመጣ ነው። ዛሬ አንተ እርዳኝ ጌታ ሆይ ፈልግሃለሁ፣ ና በሉት። እቺ ሴት ጌታ ሆይ እርዳኝ አለች። እርዳኝ፣ እርዳኝ አለች። እርሱም መልሶ ሃሌሉያ፣ ፍቅር የሆነ ጌታ፣ ኧረ ኢየሱስ፣ ኧረ ኢየሱስ ልዩ ነው። ክብር ለመንፈስ ቅዱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለንጉሱ ይሁን። እንኳን ኢየሱስ ጌታዬ ሆነ፣ እንኳን አምላኬ ሆነ። እውነቴን ነው የምላችሁ፣ እንኳን ኢየሱስ ጌታዬ ሆነ። እስከ ሽበት ሽምግልና በድካም የሚሸከም እግዚአብሔር፣ የእንደገና አምላክ የሆነ እግዚአብሔር በውስጣችን ያለን ክፋት ስራዋ ያውጣት፣ መጨረሻ ላይ ዋጋዋን ከፍላታለሁ የማይል፣ ተመለሱ፣ ተቀደሱ፣ የተቀደሰን ነገር ተቀበሉ እያለ በውስጣችን ያለውን ነገር ከአብ ያልተከለውን ነገር፣ ራሳችን ያመጣነውን ነገር ጎትቶ እንዲወጣ እየፈቀደ የሚያደርግ እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። መለስ አለ ይላል። እርሱም መልሶ የልጆችን እንጀራ ወስዶ ለውሾች መወርወር አይገባም አላት። አየች፣ የልጆች እንጀራ የተዘጋጀልሽ መልካም ፈውስ ለልጆች ቅድሚያ ብሎ እግዚአብሔር ያዘዘው፣ በቃ ከልጅ ያለፈ ነገር የለም። ያ ሆኖ ሳለ ራሳችን አለመታዘዝ፣ ራሳችን አለመቀደስ፣ ራሳችን እግዚአብሔር የማይከብርበትን ነገር እያደረግን እግዚአብሔር ያሰበልን ነገር ወደኛ በሙላት እንዳይለቀቅ ያደረግን እኔና እናንተ ነን። ሌላ ማንም አይደለም። ሰይጣን አይደለም፣ አጋንንት አይደለም፣ ምንም አይደለም። ገባችሁ? ይህንን ያደረገው ማን ነው? እኔና እናንተ። ስለዚህ እኔና እናንተ ይህንን ካደረግን፣ እግዚአብሔር የሚለውን ነገር ካደረግን፣ እግዚአብሔር የሚፈልገውን ነገር ከታዘዝን ምንድን ነው የሚቀርብን? ምንም የሚቀርብን ነገር የለም። አያችሁ፣ የልጆች እንጀራ ለአንቺ የታዘዘ እንጀራ ነው፣ ፈውስ ነው። ይሄንን ሲናገር ስለ ፈውስ ነው እየተናገረ ያለው። ልጇ ታመባት እየተሰቃየች ያልሄደችበት ቦታ የለም። ግን አንተ ጋር መጥቼ አንተ ትክክለኛ ፈራጅ የምትራራ ስለሆንክ ራራልኝ ባክህ፣ የፈለገ ነገር ቢሆን አለች። የሚገርመው ነገር የልጆች እንጀራ ወስዶ ለውሾች መወርወር አይገባም አላት። እርሷም አዎ ጌታ ሆይ፣ ውሾች እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ አያችሁ፣ በዚያን ጊዜ ሃሌሉያ፣ እቺ ሴት የተናገረችው ንግግር ውስጡ የታመቀ ኃይለኛ እምነት አለ። በዚያን ጊዜ ነው ይህንን ንግግር ስትናገር፣ እንዴ በውሻ ደግሞ ትመስለኛለህ እንዴ፣ እንዴ ቢቀር ይቀራል እንጂ አላለችም። የሚገባቸው ልጆች አሉ፣ ግን እንደዚያም ቢሆን በቃ አንተ ክሩሩ ነህ፣ ልታልፍ አትችልም። በዚያን ጊዜ ነው እህቴ፣ ውሳኔን ይፈልጋል። እግዚአብሔር በውሳኔ የቆሙትን ይረዳል። በዚያን ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው አላት። እስቲ እህቴ እምነትሽ እንዴት ነው? እምነትሽ በሁኔታ ላይ የተመሰረተ ነው? በነገሮች ላይ ነው? ነገሮች እንዳልነበሩ ጌታ ሆይ ይኸውልህ አሁን ሳምንት ቀርቶታል። በሳምንት ውስጥ አንተ ብትመጣ እኮ በቃ ሰራኸው ማለት ነው። አይ ሳምንቱም የተባለው ጊዜ ገደቡ አልፎ በቃ ፋይሉን ዘግተናል ካሉ በኋላ እግዚአብሔር በታምራት ይሰራል ያንቺን ነገር። እምነትሽን ነው የሚያየው። እምነትሽ፣ የእኛ ነገር እምነታችን ላይ ነው ያለው። እምነትሽ አድኖሻል፣ እንደ እምነትሽ ይሁንልሽ።
ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽም ወይ? ለማርታ ያላት ነገር አያችሁ። ጊዜው ካለፈ በኋላ እግዚአብሔር አብሮ ያለፈ እንዳይመስላችሁ። በምድራዊ አቆጣጠር ጊዜ ቢያልፍ የእናንተ ነገር እግዚአብሔር በ time ኡ ይመጣና ነገሩን ቀስቅሶ ሕያው ያደርገዋል። ኢየሱስ ጌታ ነው። በዚያን ጊዜ እግዚአብሔርን ያቆመው በውስጥ የታመቀ እምነት፣ በዚያን ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ ምን ይሁንልሽ አላት። እንደፈለግሽ ይሁንልሽ አላት። እቺ ሴት ከፈውስ ያለፈ ነገር ብትፈልግ ትቀበላለች። እንደፈለግሽው ይሁንልሽ አላት። አየሽ፣ እንደፈለግሽው እንዲሆንልሽ። እንደፈለግሽው ሲባል ዝም ብለሽ አንቺን የሚያጠፋ፣ አንተን የሚያጠፋ፣ ከእግዚአብሔር ሐሳብ ከእግዚአብሔር መንግስት የሚያጠፋው ነገር ሳይሆን የሚጠቅምህ የሚረባ ነገር ወደ ህይወት እንዲመጣ እንደፈለግሽው እንዲሆንልሽ እምነትሽን ፈትሺ። እምነትህን ፈትሽ። የአፍ አምልኮ ብቻ አይሁንብን። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልኩኛል እንዳይሆን ከልብ የሆነ ወገኖቼ። በዛን ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽ ይሁንልሽ አላት። ልጇም በዚያን ሰዓት ጀምሮ ተፈወሰች። አያችሁ እህቴ፣ እንደፈለግሽ እንዲሆንልሽ መንፈስ ቅዱስ ወዷል። ግን እምነትሽ የት ነው ያለው? እምነትህ እስከ በቃ ስንት ፐርሰንት ነው? ዛሬ እምነታችሁን እስኪ ፈትሹ። በእግዚአብሔር ላይ እውነት እኔ እንደው እሱን እተማመናለሁ። ዝም አለ እኮ የእግዚአብሔር ቃል ሲናገር ሰው በአፉ ነው እተማመናለሁ፣ እግዚአብሔር አምላኬ አይደለም። የልብን ነው እግዚአብሔር የሚያየው። እግዚአብሔር የልብን እየተመለከተ ነው ያለው። ይህ ሰው፣ ይህ ህዝብ በከንፈሩ ነው የሚያከብረኝ፣ በከንፈሩ ነው ታምራት የሚያወራው፣ በእጁ ነው ዝም ብሎ የሚያጨበጭበው እንጂ ልቡ ከኔ በጣም የራቀ ነው። ልቡ ወደ ሌላና ወደ የተለያየ ስፍራ ሄዷል። በልቡ ውስጥ ክፋት አለ፣ አድመኝነት አለ፣ ቅማት ቅናት አለ፣ ዘረኝነት አለ፣ ጥላቻ አለ፣ ሰልፍሽነት አለ፣ እኔነት አለ። በዛ ውስጥ ይሄ ደግሞ ሊገለጥ አይችልም። አያችሁ፣ እንደ ወደዳችሁ እንዲሆንላችሁ እንደ እምነትሽ። አንቺ ሴት እምነትሽ በጣም ታላቅ ነው፣ እንደ ወደድሽ ይሁንልሽ። እምነታችሁ ታላቅ ሲሆን እንደ ወደዳችሁ ይሆንላችኋል ወገኖቼ። እንደ ወደድኩት ስል እኔ የፈለግኩት እግዚአብሔርን የማያከብረው ዝም ብሎ የስጋ ሀሳቤን ሳይሆን እግዚአብሔር ያሰበው ለእኔ የታሰበው ነገር እንደ ወደድኩት በጊዜው በሰዓቱ የሚመጣው በእምነት ስቆምና በእግዚአብሔር ፊት በከንፈሬ ብቻ ማክበር ሳይሆን ከልብ የሆነ በከንቱ አምልኮ ሳይሆን በትክክለኛነት ያ ሲሆን እግዚአብሔር ሀሳብ ያገኘናል ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቅናትን አስወግዱ። እውነተኛን ፍቅር ህዝቤ ሆይ ተዋደዱ። ትክክለኛ መያያዝ ይሁንልን። አንዳንድ ጊዜ እርስ በእርስ ተያያዙና ይጸለይ እንላለን። እርስ በእርስ እንያያዛለን። የእጅ መያያዝ እንጂ የልብ መያያዝ የለም። ሰው በስጋ አይኑ ስለሚተያይ ዛሬ ተያይዘን ጸለይን። አቤት የሚገርም ነገር ነው። እቺ ሴት እንደው እጇን ሰጥታ ሰላም ብላኝም አታውቅም። ዛሬ ግን እንደው እጇን ይዤ ጸለይኩኝ። መቼ ልቧ ጋር ተገናኘሽ? መቼ ከልብሽ ከልቧ ጋር ሆነ? የእግዚአብሔር ሕዝቦች ደቀ መዛሙርቶች እኮ በበዓለ 50 ቀን ያ መንፈስ የወረደ ያ ክብር ያገኛቸው ከእግዚአብሔር መንፈስ የተካፈሉት በአንድ ሀሳብ ነበር የሚጸልዩት። በአንድ ሀሳብ ነበር የሚጸልዩት። በአንድ ሀሳብ ነበር የሚወጡት የሚገቡት። በአንድ ሀሳብ ነው ሁሉ ነገር የሚሆኑት። በዛን ሰዓት እንደሚነጥቅ አውሎ ንፋስ ሆነው የእግዚአብሔር ክብር ሲገለጥ እናያለን። አያችሁ፣ መለያየት አልነበረም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ገባች? በአንድ መንፈስ፣ በአንድ ሀሳብ፣ በአንድ ነገር የእግዚአብሔር ክብር ተገለጠ። ዛሬ ግን እጅ ለእጅ ተያይዘናል። እጅ ለእጅ የተያያዝነው ብዙ መረጃዎች ሊኖሩ ይችላሉ። ብዙ ፎቶግራፎች ሊኖሩ ይችላሉ። ብዙ ነገሮች ሊኖሩ ይችላሉ። ግን ልብ ለልብ ተያይዘናል ወይ? ልብ ለልብ ተያይዘናል ወይ? አልተያያዝንም። የሚገርመው ነገር ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። እንካ፣ ኢየሱስ ለዘላለም ያድናል። Anyway እኔ ፕሮግራሜን ጨርሻለሁኝ። ኢየሱስ ለዘላለም ያድናል። ስለዚህ ወገኖቼ እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማይሰኝበትን ነገር፣ እግዚአብሔር በቃ የተጸየፈውን ነገር ከህይወታችን አብ ያልተከለ ሁሉ ይነቀላል ተብሎ እንደተጻፈ ተንኮል አብ አልተከለም፣ ቅናት አብ አልተከለም፣ ምቀኝነት አብ አልተከለም፣ ጥላቻ አብ አልተከለም፣ ዝሙት በእኛ ላይ አብ አልተከለም። በተለያየ ነገር ጌታ የማይከብርባቸው ነገሮች ሁሉ አብ ያልተከለው ስለሆነ አብ ያልተከለው ትክል ሁሉ የተነቀለ ይሆናል ብሏል። የተነቀለ ይሁን ከህይወታችሁ በኢየሱስ ክርስቶስ። አብ የተከለው ሰላም፣ እረፍት፣ መከናወን፣ ድል ነው ለእናንተ ለቅዱሳን ህዝቦች። ስለዚህ ከእጅ መያያዝ ባለፈ የእህቴ ህመም እኔን ሊያመኝ፣ የእህቴ ማግኘት የኔ እንደሆነ ተረድተን ከልብ የሆነ መያያዝ ሲኖር እግዚአብሔር የማያልቀውን በረከት በህዝቡ ላይ ይለቃል። ኢየሱስ ለዘላለም ጌታ ነው። በመፈክር አይደለም። በመፈክር አይሆንም። ክርስትና በመፈክር አይደለም። ክርስትና ቆሞ በመጽናት ነው። ክርስትና በእምነት ነው። ክርስትና በአፍ ባለፈ፣ ከከንፈር ባለፈ በእምነት የሚሆን ነገር ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ወገኖቼ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቅዱሳን ትክክለኛ ፍቅር መዋደድ ይሁንልን። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። በጣም ነው የምወዳችሁ። እግዚአብሔር ይረዳኛል። ከዚህ በኋላ ያው ማቲውም ትምህርት ቤት ስለጀመረ ሁል ጊዜ ጌታ ቢረዳኝ በዚህም በዚህም ሰዓት እየተገናኘን ትንሽ ጥቂት ጥቂት የሆኑ የእግዚአብሔር ቃላቶችን አብረን እንማራለን። እግዚአብሔር ያስተምረናል። ያው ክብር ለኢየሱስ ይሁን። አስተማሪው መንፈስ ቅዱስ ነው። ስለ ቤንጃሚን በጣም ይቅርታ ጠይቃለሁ። ያው ቤንጃሚን በጩኸትም በለቅሶም በተለያየ ነገር ያገለግላችኋል። ዘመኑ የተባረከ ይሁን። እሱም የእግዚአብሔር ባሪያ ነው። እንግዲህ ዘመናችሁ ይባረክ። ተባረኩልን። በመቀደስ እምቢ በማለት እግዚአብሔርን ሐሳብ ከአፍ ባለፈ ከልብ የመነጨ አምላካችን ይህ ቅዱስ የሆነውን ጌታ፣ እቺ ሴት እኮ ራራልኝ አለች። ኢየሱስ ራራልኝ አለች። የሚራራ አባት ነው። አይደለም ለአንቺ ለልጁ ቀርቶ ፈውስ የልጆቼ እንጀራ ነው አለ። እንጀራሽን ቆርሰሽ ልትበይ ተገብቶሽ፣ ቆርሰሽ ግን የምትበይ ከምን የተነሳ ነው? በእምነት ነው። ቆርሰሽ የምትበይ ከምን የተነሳ ነው? ስትቀደሽ ነው። ቆርሰሽ የምትበይ ምንድን ነው? ቅናት ከውስጣችን ሲጠፋ ነው። ቆርሰን የሚበላው እንዴት ነው? እግዚአብሔር የሚከብርበትን እግዚአብሔርን እየሰማን ከእግዚአብሔር ቃል ጋር ብቻ ስንጓዝ ነው። ኢየሱስ ጌታ ነው። በዚያን ጊዜ አለች እሱ ፈውስ የልጆቼ እንጀራ ነው ሲል ልክ ያቺ ሴት በእምነት ስትናገር ልጆች እኮ ፈውስ የልጆቼ እንጀራ ነው ስትል ለውሾቹም እኮ መወርወር አይገባም አላት። እርሷን አዎ ጌታ፣ ውሾቹም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽ ይሁንልሽ፣ እንደፈለግሽ እንዲሆንልሽ ትፈልጊያለሽ? አሁን እግዚአብሔር መንፈስ የሚፈልገውን ነገር በውስጥሽ አድርጊያ። እንደፈለግክ እንድትሆን እንዲሆንልህ ከፈለግክ፣ አቤቱ እግዚአብሔር ይሄን ነገር ፈልጋለሁ፣ እንደፈለግኩት እስቲ አድርግልኝ የምትለው ነገር አለ፣ የምትፈልገው ነገር አለ። ወንድሜ እግዚአብሔር እንደሚፈልገው ውጣ ግባ። መንፈስ ቅዱስ እንደሚፈልገው ተናገር። መንፈስ ቅዱስ እንደሚፈልገው አድርግ። የዛን ሰዓት አንተ እንደፈለግከው እግዚአብሔር የሚከብርበት ነገር ሳትከራከር ሳትታገል ወደ አንተ ይመጣል። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። Share አድርጉት፣ ላልሰሙ አሰሙ። አንዲት ነፍስ እችን ቃል ሰምታ ከእግዚአብሔር ጋር ትስማማለች። 99ኙን በግ ትቶ አንዱን በግ ፍለጋ ነው የመጣው። ስለዚህ አንድ ሰው ነፍስ መዳን ትልቅ ነገር ነው። እውነቴን ነው የምላችሁ። ብዙ ሰዎች በ share መልእክት ሰምተው የተጽናኑ፣ እግዚአብሔርን የጠበቁ። ዛሬ ጠዋት አንዷ ትመሰክርልኝ ነበር። መጽሐፍ ቅዱስ አንብቤ አላውቅም፣ ግን የሆነች ልጅ share አድርጋ ፔጄ ላይ መጣ። ስሰማው እግዚአብሔርን በቃ ከእንደገና ፈለግኩት አለች። ይህንን እግዚአብሔር በቃ ወደድኩት፣ Bible ማንበብ ጀመርኩኝ፣ መንፈሴ ተነሳ አለች። ከዚህ በላይ ምን ይፈለጋል ወገኖቼ? ኢየሱስ ጌታ ነው። እውነቴን ነው የምላችሁ። እኔ እዚህ ቤት ስራውን ዞር ባረግላችሁ መዓት የሚሰራ ስራ አለ። መዓት መዓት ስራ አይኑን አፍጥጦ ቁጭ ብሏል። ግን የምድራዊ ስራ አያልቅም። እኔ ለስራው attention ሰጥቼ ቆይ ይሄን ሳነሳ አልልም። እግዚአብሔር በውስጥ ያስቀመጠውን ነገር ብድራቴ ዋጋዬ ከሰማይ አምላክ ዘንድ ስለሆነ እዚህ ጋር መንፈስ ቅዱስ ሊያገለግል ነው፣ ሁላችንን ሊያገለግል ስለወደደ የምድር ስራ አንድ ቀን ምድር ላይ ስለሚያበቃ አንተ አትቀድምም። መቅደም ያለበት የእግዚአብሔር አጀንዳ ነው። እግዚአብሔርና ህዝቡ፣ እግዚአብሔር ያየለትን ነገር ህዝቡ ለመውረስ እግዚአብሔርን ሀሳብ ማወቅ አለበት። ስለዚህ ወገኖቼ እዚህ ጋር መጥቶ እግዚአብሔር መንፈስ ቅዱስ ሲያገለግላችሁ ወይም ሌላ ነገር ሆኖ አይደለም። መንፈስ ቅዱስ እኔን እግዚአብሔር ካገለገለኝ ባገለገለኝ ሁኔታ እውነት ነው ብዬ እኔ በዛ principle ስር መሄድና ራሴን ማለማመድ ሳይሆን responsibility አለብኝ። የወንጌል አደራ አለብኝ። ወንጌል ማለት ቅብብሎሽ ነው። እኔ ከመንፈስ ቅዱስ ተቀብዬ እዚህ ጋር ለእናንተ ካደረስኩ እናንተ ደግሞ እኔ ከመንፈስ ቅዱስ መቀበሌን በመንፈስ ቅዱስ አማካኝነት እያጣራችሁ፣ ስለተናገርኩ ብቻ አይደለም፣ ከመንፈስ ቅዱስ ነው እንደች ልጅ የሰማችሁ ብላችሁ በመንፈስ ቅዱስ አማካኝነት እየሰማችሁ የሰማችሁትን ለሌላ ሰው ማሰማት። ወንጌል ቅብብሎሽ እንጂ አንድ ሰው ብቻ አንቆት እኔ እኔ ብቻ ልታወቅ የሚልበት አይደለም።
ወንጌል ቅብብሎሽ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ዋጋችሁን ከሰማይ አምላክ ዘንድ ትቀበላላችሁ። ልክ ከእግዚአብሔር ዘንድ ዋጋችን ሳይሸራረፍ ምን ሳይል በጽድቅ ዋጋን የሚከፍል እግዚአብሔር ስላለ በጽድቅ የእግዚአብሔርን ስራ ተያይዘን እንስራ። ወንድሜ ቅናት ካንተ ውስጥ አውጣ። እህቴ ካንቺ ውስጥ ቅናት አውጪ። ምቀኝነት፣ አድመኝነት፣ ጥላቻ፣ ክርክር የእህትሽ ማግኘት ያንቺ ማግኘት ነው። ገባችሁ? በቃ እንደውም ጌታ ሆይ ከኔ ይልቅ እህቴን ባርካት ይብዛላት ብል እውነቴን ነው ብላችሁ ያቺ ሴት ልቧ ተቀይሮ ከተባረከ ነገ ሲቸገር ዝም አትልም። ሌላው ቢቀር በጌታ እህቴ ናት ብላ መንፈስ ቅዱስ አዟት፣ ገባችሁ? መንፈስ ቅዱስ አዟት ታደርጋለች። መንፈስ ቅዱስ በጣም ይገርመኝ ነበር። አንድ ጊዜ በጣም long time ago ነውና ነግሬያቸዋለሁ። ከዚህ በፊት በጌታ ተሰድጄ ኖር ነበረ እና የሆነች እህት ናት በጣም ከችግር ጌታ በችግር በጣም አልፋ ደግሞ በጣም investor ሆናለች። በጣም ሀብታም ሆናለች። ያቺ ሴት አስጠግታኝ እሷ ጋር እኖር ነበረ እና አንዳንድ ጊዜ ሰዎች ነን። አንዳንድ ጊዜ ፊቷ ይጠቁራል። አንዳንድ ጊዜ ትኮሳተራለች። አንዳንድ ጊዜ በቃ ትስትል ጌታ ሆይ ምንድን ነው ይሄ ነገር በኢየሱስ ክርስቶስ ምን ነው እኔ ቤተሰቦች እያሉኝ ምንድን ነው ይሄ ነገር ብዬ ስል አንድ ቀን ጉባኤ መካከል ወገኖቼ ጉባኤ መካከል አስነስቷት ለምንድን ነው ፊትሽን የምትቀያይር ይባታል። ያስቀመጥኳት እኔ ነኝ። አንቺን ከየት እንዳነሳሁሽ አታውቂም እንዴ? እውነቴን ነው የምላችሁ። እኔ ደነገጥኩኝ። ከዛ በኋላ ጌታ ምን አልኩ? እንዴ ጌታ ሆይ በግድ ነው እንዴ ሰዎች የምትቆነጥጣቸው አልኩ። በቃ ጌታ ሆይ ለምን why? አያችሁ፣ እግዚአብሔር በቃ ፍቅር የሆነ ጌታ ነው። ስለ አንቺ ያዛል። የአንዷ መባረክ ተባርካ ነገሩን ብትረሳ የእሷ መባረክ ለአንቺ ነው። ላይገባ ይችላል። መንፈስ ቅዱስ ያዛል። መንፈስ ቅዱስ ያስጠነቅቃል። ክብሩን እግዚአብሔር ይውሰድ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ እምነታችሁ በእግዚአብሔር ላይ ይሁን። የአንዱ ቅዱስ መባረክ ደስ ይበላችሁ። ትክክለኛ ከእግዚአብሔር የሆነ መባረክ፣ ቅንነት የእግዚአብሔርን ፊት ታያለች ስለሚል ቅኖች ከሆናችሁ የእግዚአብሔርን ፊት ታያላችሁ። የእግዚአብሔርን ፊት አያችሁ ማለት ችግር፣ መከራ፣ ረሃብ፣ ጉስቁልና፣ depression፣ ማንኛውም ነገር ስፍራ አይኖረውም፣ ተጠርጎ ይሄዳል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ለዘላለም ያድናል። የእግዚአብሔር ሕዝቦች ወይ ህዝቡ በከንፈሩ ነው የሚያመልከኝ ይላል እግዚአብሔር። ልባችንን እንስጠው። ልባችንን ስንል ደግሞ ሰው ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ከልብ የመነጨ ነው። አንዳንድ ሰው በአፉ ክፋቱ ሲታወቅ፣ አንዳንድ ሰው silent ሆኖ እሷማ ዝም ነው አትናገርም፣ ክፉም ደግም አትናገርም ይባልና በውስጧ ቅናት፣ ሐሜት፣ ክርክር፣ አድመኝነት፣ ዘረኝነት እንደው ጌታ ባያይ ኖሮ እሷንማ የሚል መንፈስ አለ። እግዚአብሔር ይሄንን እያየ ወደ እግዚአብሔር ሕዝቦች በረከት ሊመጣ አልቻለም። ልብና ኩላሊትን እግዚአብሔር ይመረምራል። ስለዚህ ወገኖቼ ፈተሽ ፈተሽ አድርገን ቅናት በኢየሱስ ስም አይወጣም። ቅናት ጮኸ ውጣ፣ አልበህ ውጣ፣ አስታውከ ውጣ ቢባል አይወጣም። ቅናትን፣ ክርክርን፣ አድመኝነትን እኔና እናንተ በፍቃደኝነት ማም እኔ ራሴ ፈቅጄ ነው ያስገባው። አሁን በፍቃዴ ያስወጣሃለሁ። አንተ ቅናት ከኔ ውስጥ ውጣ፣ አንተ ክርክር ከኔ ውስጥ ውጣ፣ አንተ አድመኝነት፣ ዘረኝነት፣ ክፉ ከኔ ውስጥ ውጣ ብለን ወደን ፈቅደን ወዳችሁ ፈቅዳችሁ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ተብሎ እንደተጻፈ በፍቃድ ያስገባነውን ነገር በፍቃድ ነው የምናስወጣው እንጂ።